በዛው ዘግታኝ እንዳትሄድ ምናምን የሚባል ነገር አስበን ማለት ነው። ግን እህቶች ቢኖሩ ማትደራደርበት ነገር ነው። ሀቁንም ነገራችሁ እዚህ ውስጥ ያላችሁ ወንድሞችም ጭምር እንዲህ ብላችሁ ብጽፉት፣ እህቶች ቢኖሩና አንድ ሰው በተደጋጋሚ እህቶች ላይ አገባታለሁ ምናምን ብሎ ከእናት ከአባቷ ቤት ከሞቀ ቤቷ ከሞቀ ህይወቷ ወስዶ በቆረቆዘ ቤት ውስጥ አስገብቶ እሷን ቤት እያስቀመጠ እየዞረ እየተጋደመ እየሴሰነ እያመነዘረ ቢመጣ የትኛውም ሰው በእህቱ ላይ የማይደራደረው ነገር ነው ይሄ ነገር። መልካም ይቅርታ አደረገችለት፣ እንደዚህም ሆኖ ይቅርታ አድርጋለት፣ በተመሳሳይ ደግሞ አሁንም እየሄደ እያመነዘረ okay በቃ ምንም ይቅርታ ብያለሁ ተመልሳለች፣ አሁንም እንደፈለኩ ልሁን እያለ በህይወቷ እያለገጠ የሚኖር ሰው ቢኖር እርግጠኛ ነኝ፣ ማንኛችሁም ነው የማትደራደሩት። ዞሮ ዞሮ እኛም አንረግምም። ይሄ ህይወት በህይወት በእናንተም ቤት ይግባ፣ ይሄ ቁስል እናንተንም ይንካ ብለን አንረግማችሁም። ግን ግድ የለም እኛ ባንረግማችሁም አንዳንድ ጊዜ በሰው ቁስል ላይ እንጨት መስደዱ አንዳንድ ጊዜ ነገሩን በህይወታችሁ ዳግም እንዲመጣ ያደርጋል። እውነቴን ነው የምላችሁ ተወዳጆች፣ ግድ የላችሁም። ነገሩን እንደራሳችሁ ሆናችሁ ተመልከቱ። ለምሳሌ የተራበን ሰው ስታበሉ ነገ እናንተ ወይ ልጆቻችሁ ሲራቡ የሚያበላን ሰው እግዚአብሔር ይልካል። ምክንያቱም ዘር ማንዘራችሁ በአጠቃላይ ሀብታም ሆኖ ስለማይኖር ማለት ነው። የሙሽራው ገብረ ክርስቶስ አባት ልጁ በጠፋበት ጊዜ ገብረ ክርስቶስ ባለበት ሆኖ እንደው የሚችል ሰው እንዲያበላው እርሱ ድሃን ያበላ ነበረ። ልጄ ባለበት እንዲበላ ብሎ አይገርማችሁ? ልጄ ባለበት ቦታ እንዲበላ ብሎ የሙሽራው ገብረ ክርስቶስ አባት የድሆችን ያበላ ነበር፣ ድሆችን ይመግብ ነበር። ሰው በተመሳሳይ ዛሬ ላይ የምትሰሩት ዛሬ ላይ ለሰዎች የምትቆረቆሩት መቆርቆር ነው ነገ ለእናንተም ለልጆቻችሁም ለልጅ ልጆቻችሁም የሚጠቅም። ዛሬ ሲጀመር መጽሐፍ ቅዱስም ይፈቅደዋል። በነገራችን ላይ የማቴዎስ ወንጌል ምዕራፍ 19 ከቁጥር 6 ጀምሮ ስታነቡት ጌታችን ኢየሱስ ክርስቶስ ያለ ዝሙት ምክንያት ነው የሚለው። በዝሙት ምክንያት ከሆነ እንኳን ፈለገ አትናቴዎስ ይቅር፣ እንኳን ሌላ ካህን ይቅር፣ ሌላ መምህር ይቅር፣ ክርስቶስ ራሱ ዳግም እንዳያገባ ይፍታት ነው የሚለው። ባል ሚስቱ ካመነዘረችበት፣ ሚስትም ባሏ ካመነዘረች መፍታት ይችላል ነው የሚለው። ግን አንድ ሰው አይ ግድ የለም ይቅር ባይሆኑ ግድ የለም ይቅር ታደርግለታለሁ ብሎ okay ቢያስገባት፣ እሷም በተመሳሳይ ይቅር ታደርግለታለሁ ብላ ብታስገባው፣ በተመሳሳይ ይሄ ሰው ግፍን የሚሰራ ከሆነ እመኑ ልንገራችሁ፣ በእናንተ ቤተሰብ ውስጥ እንዲህ አይነት ነገር ቢፈጠር እጅግ በጣም ታዝናላችሁ። ወንድሜ ግድ የለህም፣ ነገሮችን በደንብ ከሁሉ angle አስቀምጠህ ነው ሀሳቦችን መቃወም ያለብህ። እሺ፣ especially ወንድሞች፣ ነገ ሴት ልጅም ትወልዳለህ። ነገ ሴት ልጅ ስትወልድ እንደው በልታ ይሆን ጠጥታ ይሆን ጠግባ ይሆን ብለህ ማሰብ አይቀርም። አባት ሆነ ማለት ነው። አባት ሆነ አይቀርም። ለወግ ማዕረግ በቅተህ ሴት ልጅህን የምትድርበት ጊዜ ይመጣል። ሰዎች ያንተን ቤት okay ሽማግሌ ሆኖ የሚረግጡበት ቀን ይመጣል። So የዛን ቀን ያን እየሳሳ ያኖርካትን ልጅህን እየሳሳ okay መጥገቧን አለመጥገቧን መራብ አለመራቧን በአይኗ ብቻ እያየ የምትረዳትን ያቺን ሴት ልጅህን አንስተህ okay ከአፍህ ንጥቅ አድርገህ ለሰው ትሰጣለህ። ያኔ ያ ሰው ካንተ ከሞቀ ቤትህ ሴት ልጅህን ወስዶ እንደዛ ሲጫወትባትና ሲያላግጥባት ተቀምጠህ ማየት የማትችልበት ጊዜ ይመጣል። So በሰው ህይወት አትፍረዱ። በሰው ህይወት አትፍረዱ። መምህራኖችን ግን ከምን አንጻር አዳምጡ ይባላል መሰላችሁ? ከመጽሐፍ ቅዱስ አንጻር ስለሆነ የምንናገረው አለቀ። ለምሳሌ ድሮ የምታስታውሱ ከነበረ ልጅ እያለን የሆነ ሬዲዮ ፕሮግራም ይዘጋጅና ይሄ አላዋቂ የሆነ ህዝብ በአጠቃላይ ሀሳብ አስተያየት ይሰጣል። የሆኑ ጥንዶች ነበሩ፣ እንደዚህ ሆኑ፣ በዚህ ወጣ፣ በዚህ ገባ፣ እሱ እንደዚህ ያደረገ፣ እሷ እንደዚህ ያደረገች ምናምን፣ እንደዚህ ሆኑ ምናምን እና እንደዚህ ሆኑ እና ምን ይደረግ? ከዛ ማአት ሰው እየደወለ ከአሰላም ከአዲስ አበባም ከመቀሌም ከባህር ዳርም ከሐዋሳም ሁሉም ሰው የተሰማውን እንዳለ ይናገራል። ምን ችግር አለው? እሷስ ምን ሆና ነው እንደዚህ ብታደርግ ምናምን። ያም ደግሞ ይደውልና እሱ ግን ምን አይነት ሰይጣን ነው ምናምን። ወዳጄ መጽሐፍ ቅዱስን ሚዛን ያላደረገ ሀሳብ በአጠቃላይ ሁልጊዜ ውድቅ ነው። ህይወትህን ሰው በቀረጸው ፕሮጀክት ለመኖር የምትሞክር ከሆነ እመነኝ ገደል ነው የምትገባው። ስለዚህ ትዳር እንዲኖራችሁ የምትፈልጉ ጥንዶች፣ ትዳር ያላችሁም ጥንዶች፣ okay ባልና ሚስቶች ህይወታችሁን በመጽሐፍ ቅዱስ ሚዛንነት መዝኑት። እኔ ከተናገርኳት ነገር ላይ even መምህር ነው እንኳን ብላችሁ መመዘናችሁ እንዳታቆሙ። ለምሳሌ ፈለገ አትናቴዎስ የሚናገረው ንግግር ራሱ በመጽሐፍ ቅዱስ ሚዛን መዝኑት። በመጽሐፍ ቅዱስ ሚዛን በመጽሐፍ ቅዱስ ሚዛንነት ነገሮችን ሳትመዝኑ የምታደርጓቸው ነገሮች በአጠቃላይ ምን ይባላሉ? ሰዎች የቀረጿቸው ፕሮጀክቶች። ሰው በቀረጸው ፕሮጀክት እጓዛለሁ ብትል ወዳጄ ገደል ነው የምትገባው፣ ገደል ነው የምትገባው። ታሙ አሁን ቅድም comment ላይ የምጽፏቸውን ነገሮች አይቶ የእናንተን ሀሳብ ለማስተካከል ብሎ አንዳንድ ነገር ስለተናገረ ነው እኔ ጣልቃ የገባሁት። የማንም ሀሳብ ማስተካከል አያስፈልግም። ግን አንዳንድ ጊዜ comment ከመጻፋችሁ በፊት አስተውሉ በደንብ ነገሮችን። እሺ አስተውሉ፣ በደንብ አድርጋችሁ አስተውሉ። ብቻ ጌታ መንፈስ ቅዱስ ሁላችሁን ይርዳችሁ። የሁላችን ምኞት ነው። ሁላችሁም ሰላማዊ የሆነ ትዳር፣ ሰላማዊ የሆነ ህይወት እንዲኖራችሁ። ግን አይጠፋም በየቤቱ ተወዳጆች፣ ሁላችን መርሳት የለብንም እኮ የቅርብ ጊዜ ትውስታችን ነው። የ5 ዓመት ሴት ልጁን የደፈረ የ5 ዓመት ህፃን ልጅ ሴት ልጁን የደፈረ አባት ፍርድ ቤት እኮ የቆመው በእኛ ዘመን እኮ ነው። በእኛ ዘመን እኮ ነው። እንዴት ነው ታዲያ እናት ከቀሪው ልጆቿ ጋር ይህንን ሰው በህይወቷ ውስጥ አስገብታ እንድታኖር የምትመክሯት? ትቀልዳላችሁ እንዴ? እንዴት አይምሮ ይኑራችሁ እንጂ እንዲህ አይነቱን ጉዳይ ዝም ብሎ አፋችሁ ላይ እንደቀለላችሁ አይደለም ዝም ብላችሁ መናገር ያለባችሁ። አለቀ። እንዲህ አይነቱ ነገር በነገራችን ላይ ይሄ አንድ ታሪክ ልንገራችሁ please። በአንድ ገዳም ውስጥ አንድ አበምኔት ነበሩ እና አንድ ወጣት የከተማ መነኩሴ፣ ማን ነው የከተማ ልጅ መመንኮስ ይፈልግና ወደዛ ገዳም ይሄዳል። እና እዛ ገዳም ይሄድና አባቴ መመንኮስ እፈልጋለሁ አላቸው። እሳቸው ተው ግድ የለም አንተ ወጣት ነህ፣ ስለዚህ ይቅርብህ አሉት። በፍጹም አለ፣ የግድ መመንኮስ እፈልጋለሁ አለ። እሳቸው እሺ በጃሉና ስርዓተ ምንኩስናን ያው እንደሚገባው አድርገው ሰጡት። ሰው ከብዙ ጊዜ በኋላ በጾም በጸሎት እዛ ገዳም ተወስኖ መቋቋም አቃተው። ጾሙን ጸሎቱን ተጋድሎ መቋቋም አቃተው። ለምን? የከተማ ልጅ ነበር። ስሜታዊ የሆነ ነው እንጂ መነኮሰው ለምንኩስና የተገባ ህይወት ኑሮት አይደለም። ገዳሙ የሚተዳደረው ተወዳጆች በዶሮ እርባታ ነበር እና በፋሲካ ጾም በጾሙ መሀል ይህ ወጣት መነኩሴ የእንቁላል ፍርፍር አማረው። እንቁላል ፍርፍር እና ገዳም ውስጥ ማታ ማታ አንድ ሰዓት ልክ እንደ ጻድቃኔ ማርያም ገዳም የሰላም ለኪ ጸሎት አላቸው። ማታ ማታ ተሰብስበው ጸሎት የሚያደርጉበትን ሰዓት ጠበቀና ከዶሮ እርባታው ሄዶ አንድ እንቁላል ሰረቀ። በጣም ሌባ ሰው ሲሆን በጣም እኮ ነው ሰይጣን ሰዎችን እንዲልከሰከሱ ነው የሚያደርገው። እንዲህ ተራ የሆነ ነገር ነክታችሁ ነው ክብራችሁ እንዲዋረድ የሚፈልገው። እና ያ ሰው ሄደና አንድ እንቁላል ብቻ ይሰርቃል። በዓቱ ከገባ በኋላ ሰይጣን ጣሪያ ላይ ሆኖ የተመለከተው ነው። እና እንዴት አድርጌ ልጥበሰው አለ። እንዴት አድርጌ ልጥበሰው ማለት ሰብሬ ብጠብሰው እንቁላሉ ይሸታል። ስለዚህ በገዳሙ ያሉ ሰዎች በአጠቃላይ መጥቶ ይዙኛል አለ። እና ምን አሰበ? እንቁላሉን ሳይሰብረው ጧፍ እሳት ለኩሶ አብርቶ እንቁላሏን ከላይ ጧፉ ላይ ቀስ እያደረገ ያሽከረክራት ጀመር። እና የህብረቱ ጸሎት ላይ ወጣቱን መነኩሴ ያልተመለከቱት አባት እንደው እንቅልፍ ጥሎት ይሆናል ሄጄ ሲል ቀስቅሰው ብለው ወደ በዓቱ ይገባሉ። ድንገት በዓቱን ብርግድ አድርገው ሲከፍቱት ይሄ ወጣት መነኩሴ እንኳን እንቅልፍ ጥሎት ሊተኛ እንቁላልና ጧፍ ይዞ በውስጥ እንቁላል ጥብስ አይሉት እንቁላል ቅቅል ብቻ እየሰራ ነበር። እንቁላል አብሮት ማለት ነው። በጧፍ ለክሶ እንቁላሏ ደግሞ ቤት ሞክሮት አላችሁ እናንተ አታፍሩ። እና ጧፉን አብርቶ እንቁላሉን ይዞ እንዲህ እያሽከረከረ እየጠበሰ አገኙት። በጣም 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 እሳቸው ደነገጡ። የኔ ልጅ መነኩሴ ሆነ አባት ሆነ እንዴት እንዲህ ታደርጋለህ ሲሉት ምን ቢላቸው ጥሩ ነው? አባቴ ወድጄ መስሎት ነው አላቸው። ሰይጣን እኮ አሳስቶኝ ነው አላቸው። የዚህ ጊዜ ጣሪያ ላይ የነበረው ሰይጣን በመካከላቸው ዱብ ብሎ ወረደ እና እኛ አባት ደንግጠው በስመ ሥላሴ ባረኩ። እና ያ ሰይጣን ምን ቢል ጥሩ ነው ተወዳጆች? አባቴ ይህ መነኩሴ ስሜን እያጠፋ ነው። እኔ ራሱ ይችን ጥበብ ዛሬ ገና ነው ያዩዋታል። ሰይጣኑ ማለት ነው። ይችን ጥበብ እኔ ራሱ ዛሬ ገና እንቁላል በጧፍ እንደሚጠበስ እኔ አላውቅም ነበር አለ። ሰይጣንን የበለጠ አረመኔ አረመኔ የሆነ ትውልድ የተፈጠረበት ዘመን ይህ ዘመን። ሰይጣን ማለት እንዴ በጣም ሰይጣንን የሚበልጥ አረመኔ አረመኔ የሆነ ስራ የሚሰራበት ዘመን ይህ ዘመን። በዚህ ጊዜ በሰው ትዳር ውስጥ ምን እንዳለ አታውቁም። ዘው ብላችሁ አጉል አዋቂ አዋቂ እየተጫወታችሁ በሰው ትዳር ላይ እናንተ የማትችሉትን ሸክም፣ እናንተ የማትችሉትን ነገር ዝም ብላችሁ ሰው ላይ ከመራችሁ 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 መጫን የምትፈልጉ ሰዎች አደብ ያዙ። የቅርብ ጊዜ ትውስታችን አይደለው? ቅድም እንዳልኳችሁ አባት የ5 ዓመት ልጁን አስገድዶ ደፍሮ ፍርድ ቤት የቀረበው የቅርብ ጊዜ ታሪክ አይደለው ወይ ተወዳጆች? አሁን እና እንግዲህ እናት ቀሪ ልጆቿን በአጠቃላይ okay ከዚህ ሰው ጋር በቃ ግድ የለም ይቅርታ ላድርግ ብላ ታኑር ነው የምትሉት? አይምሮ ከማይመስሏችሁ ሰዎች ጋር አትሁኑ። መጽሐፍ ቅዱስ ይላል። ይህ ሰው አይመስላትም። ይህ ሰው አረመኔ ስራ ነው የሰራው። ከዚህ ሰው ርቃ ነው መኖር ያለባት ይቺ ሴት፣ ልጆቿንም አርቃ ነው መኖር ያለባት። ያንን ሰው ቂም ትያዝበት ምናምን አይደለም፣ ይቅር ትበለው ባለበት በቃ። ከዛ ውጪ ግን የለም ቤቴ ጣሪያ ስር ገብቶ መኖር ምናምን አብረሽው ኑሪ ወዳጄ፣ እየመጣ በሰው ህይወት ላይ ዝም ብለህ ሸክም አታስቀምጥ። የቅርብ ጊዜ ታሪክ አይደለም ወይ? እንደ ሰራተኛ ሆና መታ በቤታቸው ውስጥ ሁለት አበባ አበባ የመሰሉ ህፃናትን okay አርዳባቸው ሄደችው። የቅርብ ጊዜ ታሪክ አይደለ ወይ? በስመ አብ ጌታ፣ እኔ I don't know ሰው እኔ በቤት ውስጥ ያሉ ልጆች guys ለበዓል በግ እንኳን ሲታረድ አይናቸውን ባያቀራል። ህፃናትን ክርስቶስ እንደነዚህ ህፃናት ምን ከሆነ ካልሆናችሁ መንግስተ ሰማያት አትገቡም ያላቸውን እነዚህን ህፃናትን አረ በጌታ በኢየሱስ ስም እኔ እንጃ። እነዛን ሰዎች እሺ ቂም አትያዙባቸው፣ እኔ ተበቀሏቸው እያልኩኝ አይደለም። ቶሎ አዎ ክርስቲያን ነን፣ ይቅር በሏቸው። በቃ ለሰሩት ነገር ይቅር በሏቸው። ይህ ሰው ግን ይሄ አባት ሁለት ልጆቹን አጋድሞ ያረደበትን ሰው ከእንደገና ቤቱ ጣሪያ ያስገባ ነው የምትሉት? Okay ዝም ብላችሁ ሰው ላይ አትጫኑ። ማይጫን ነገር እንኳን ያንን ሰው አይደለም ሌላ ሰው ራሱ በአይነ ቁራኛ ነው የሚመለከተው። እንኳን ያቺን ሰራተኛ ይቅርና ማለት ነው የገዛ ስጋው የገዛ ዘመዱ የሆነችውን ያቺን ሰራተኛ ይቅርና ሌላ ሰው ራሱ በአይነ ቁራኛ ነው የሚመለከተው። ስለዚህ የማይሆን ነገር በህይወታችሁ የሰሩትን ሰዎች ሽሿቸው፣ ሽሹ። ማንም ሰው በኋላ ዞሮ ላይ አይመለከታችሁ። እኔ እንዲህ አይነት ነገር አይ ምንም ቢሆን ይቅርታ ያደርግ እውነትህን ነው። አሁን ቅድም እንደዚህ ብላችሁ ስትጽፉ የነበራችሁ ሰዎች እውነታችሁን ነው፣ ከልባችሁ ነው። እስኪ ኑና እኔ guest አስገባችኋለሁ። እስኪ ኑና አዎ ይቅርታ አደርግለታለሁ ብላችሁ ሲያፋችሁ ሞልታችሁ ተናገሩ። እስኪ የምን እምነት ተከታይ ሁኑ። እውነት እንደዚህ አረ Jesus ይሄን ያው ላደረጉት ነገር ይቅር ባዮች ሁኑ፣ ክፉ አትመኙ፣ እንዳትረግሟቸው። ይቅር ብየዋለሁ፣ ክርስቶስም ይቅር ይበለው በሉ። እነዛን ሰዎች ግን ከእንደገና ወደ ህይወታችሁ እንድታስገቡ የሚጫኗችሁን ሰዎች በአጠቃላይ እንዳትሰሙ። አለቅ። ተመሳሳይ ነገር ከሆነ የሚያደርጉት ሽሿቸው። ምንም እንደዚህ መጃጃል አያስፈልግም። እደግመዋለሁ፣ ቅድስት ቤተክርስቲያናችሁ እናንተን ይቅር ባይ እንድትሆኑ እንጂ ሞኞች እንድትሆኑ አታስተምራችሁ። ስለዚህ ይቅር ባይ ሁኑ በሚል ሽፋን ሞኝ እንድትሆኑ የሚያደርጓችሁን ሰዎች ራሱ ራቋቸው። መካሪ መስለው እናንተ ዙሪያ የሚመጡ ማለት ነው። አይ ምን አለ መሰለ ይላል ይመጣና፣ እሱ እኮ አይችለውም እኮ exactly በጣም የሚገርማችሁ ተወዳጆች፣ እዚህ ውስጥ ያላችሁ ወንድሞች፣ እናንተ በህይወታችሁ የደረሰባችሁን ነገር አንስታችሁ እንዲቁጭ የሚደረግ ቢሆን ልክ እንደ ሚዛን ዕቃ ማለት ነው። እናንተ ጋር ያለውን እንዲከፍ አድርጋችሁ አንስታችሁ እሱ ጋር ቁጭ ብታደርጉት እኮ እሱ አይችለውም ጭራሽ። እንደውም ከእናንተ ሁሉ የበለጠ ሊቆጣ ይችላል። ከእናንተ ሁሉ የበለጠ ሊያብድ ይችላል። አምጥታችሁ ቁጭ ብታደርጉበት የማይችለውን ነገር ቁጭ ብሎ ቃላት አሳምሮ ምናምን ምን አለ መሰል ምናምን ይላል። እሱንም ሽሸው በቃ ምንም እያሷ ነገሮችን እያሷ አይደለም፣ አለቀ። እህቴ በተመሳሳይ አንቺ ብዙ ነገሮችን ችለሽ ችለሽ ኖረሽ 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 አቃተኝ ያልሽ ሰዓት እንደ አዲስ ምንም ሳይፈጠር እንደኖርሽ አድርገው መጥተው ነገሮችን አይ ግድ የለሽ ምናምን። ለማንኛውም እኔ በእንደዚህ አይነት ጉዳይ ብዙ ባታዞሩኝ ደስ ይለኛል። እና guys በህይወታችሁ ሞኝ እንዳትሆኑ፣ ይቅር ባዮች ሁኑ። አዎ ይቅር ባዮች ሁኑ። Especially በትዳር ካለ ዝሙት ምክንያት ማለት ከዝሙት ውጪ በማንኛውም ጉዳይ ላይ ይቅር ባይ ሁኑ። በማንኛውም ጉዳይ ላይ I don't know ባልና ሚስት በምን አይነት ጉዳይ ሊጣሉ ነው? እኔ ባል ሆኜ ስለማላቅ፣ ግን ባልና ሚስት ሊጣሉባቸው በሚችሏቸው ጉዳዮች በአጠቃላይ ግን ይቅር መባባል አለባችሁ። ከቻላችሁ ይቅር መባባል አለባችሁ። በዝሙት ጉዳይ ግን በፍጹም። ይቅር ባዮች መሆናችሁ ግን ይቅር ካላችሁ በኋላ ግን ያ ነገር እየተደገመ እየሄደ አይ ይቅር ባዮች እንሁን የምትሉ ከሆነ እናንተ ሞኞች ናችሁ። እናንተ ሞኞች ናችሁ። ክርስቲያን ሳትሆኑ ሞኞች ናችሁ እናንተ። አለቀ። አንድ ጊዜ እሺ፣ አንድ ጊዜ ምናልባት የጸና ሰው ሊኖር ይችላል። ምናልባት አንዳንድ ጊዜ በእጮኝነት ህይወት ውስጥ አንዳንድ አለ አይደል አስተያየት የሚደረግ ነገር፣ አንድ ጊዜ ስታመነዝር አግኝታት፣ አንድ ጊዜ ስትዘሙት አግኝታት፣ ግን አብረሃት ካሳለፍከው ነገር አንጻር፣ እሷ ከሆነችልህ ነገር አንጻር ይሁን በቃ እኔም እንዲህ የበደልኳት ጊዜ ይቅር ብላኛለች፣ ሰው ይቅርታ ላድርግላት ልትል ትችላለህ። በተደጋጋሚ ግን ነገሮች የሚሆኑ ከሆነ ግን በምንም ታምር እንዳትደራደሩ። እህቴ አንቺም ልክ እንደዛው ማለት በህይወትሽ ነው። Okay፣ ልጆች ወለድሽለት፣ ልጆች ወለድሽለት ማለት እኮ ራስሽን ጥለሻል። Already ደምተሽለታል እኮ፣ በቃ ደምተሻል። Already ደምተሽ ልጆች ወለድሽለት፣ ልጆች ሰተሽው፣ አንቺ በቤት ውስጥ መከራሽን እያየሽ እሱ ውጭ እያመነዘረ ኖሮ ድንገት ማመንዘሩን ብታቂ፣ መዘሞቱን ብታቂ፣ መቼም አብረሽው እሱ ከሆነልሽ ነገር አንጻር፣ ካሳየሽ መልካምነት አንጻር በቃ okay ይቅርታ ላድርግለት ልትይ ትችያለሽ እኮ፣ ምንም ችግር የለውም። በቃ ይቅርታ አድርጊለት። ድጋሜ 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 እንዲህ አይነት ነገር ግን የሚፈጠር ከሆነ ግን guys በሆነ በማይክራፎን እንዲህ ተደርጎ እንትና የምትባይ እህት በቁምሽ ሞተሻል መባል የለብሽም። አለቀ። አንቺን አይመስልም። አንቺም አመንዛሪ መሆን አለብሽ ማለት አይደለም። እንዲህ አይነት ደግሞ አንዳንድ በጣም መሰረታዊ ችግር ያለባችሁ ሰዎች አላችሁ። የትዳር አጋራችሁ ሲያመነዝር ጠብቃችሁ የምታመነዝሩ። ይሄ ምን ትላለች መሰላችሁ? የኔ mother ከአንደኛው ባለጌ ሁለተኛው ባለጌ ትላለች። ስነ ስርዓት ያዙ። ያ ሰው የዛ ሰው character ነው። Okay፣ የዛ ሰው character ነው። የዛ ሰው character። አንዳንድ ጊዜ ልክስክስ የሆኑ ሰዎች አሉ በተፈጥሯቸው። ይቅርታ እንደዚህ አይነት ቃል ለመጠቀም፣ በጣም ልክስክስ the most በቃ ምን በቃ እኔ ራሱ እንዴት ብዬ ልጨርሰው? እንደዚህ አይነት የሆኑ ሰዎች አጋጥሟቸው አያውቅም? ለምሳሌ ተወዳጅ ወንድማችን አንተ በቃ ኑ አንቺን በህይወቴ አልፈልግሽም ብለህ ከህይወት ስታወጣት አንተን ያበሳጨች መስሏት በቃ የገዛ ጓደኛ ጋር አብሬ አልጋ ላይ ካልወደኩ ትላለች። አንተን ያበሳጨች መስሏት እኮ ነው። እንዲህ አይነት ሰዎች ልክስክሶች ናቸው። አለቀ። እሷ ስህተት ሰራችና እንዲህ አይነት ሴት ተልከሰከሰችና አንተም ደግሞ ወርደህ no እኔም የእሷን ጓደኛ ደግሞ ካልጋ ላይ፣ brother አንተ ክብርህን ጠብቅ። አንተ በጣም በጣም ክብር grace ያለ ሰው ክብርህን ጠብቅ። እህቴ አንቺን በተመሳሳይ ልክ እንደዛው አንቺ በጣም no አልፈልግህም፣ እኔ በህይወት አልፈልግህም ስትዩ ዘሎ አንቺን የጎዳ መስሎት ዘሎ ሄዶ ከጓደኞችሽ መሀል ምናምን አንዷን ይዞ ምናምን በቃ የሆነ ከእሷ ጋር አብሮ fun እያደረገ በአልጋ እየወደቀ እየተጋደመ ምናምን አንቺን ሊያናድ የሚሞክር አንዳንድ አለ፣ የሆነ በቃ የሆነ ጅል፣ የሆነ የወንድ ጅል ማለት ነው። እሱን አይተሽ ክብርሽን በፍጹም ዝቅ እንዳታደርጊ። አንቺ የሴት classic ነሽ። አለቀ። እንግሊዝኛ ወረውብስ አንቺ በቃ grace ያለሽ ሴት ነሽ። አለቀ። ምንም ነገር እሱ እዛው ይጨማ ማይመጥንሽ ቦታ ነው። በቃ እንኳንም ጓደኛሽንም አየሻት እንኳንም እሱንም አየሽው። ምን ለምን አብረህ አዝግም ይባላል። አለቀ። እዛው በቃ እዛው እንደፈለጉ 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 መንከባለል እንደፈለጉ መሆን ይችላሉ። ያንቺን grace ግን በፍጹም ሊያጠፉት አይችሉም። ያ ሰው ከጓደኛሽ ጋር ሆኖ አንቺን ለማበሳጨት እንደፈለገ ሊሆን ይችላል። ያንቺን grace ግን እደግመዋለሁ፣ በፍጹም ሊያጠፉ አይችልም። ወንድም ያንተም በተመሳሳይ ብዙ ዋጋ ከፍለህላት በቃ ከአፈር አንስተ ማለት ነው። ከአፈር አንስተ ከአመድ አንስተ ሰው አድርገሃት አይታ የማታውቀውን ነገር በአጠቃላይ አሳይተሃት ማለት ከስጦታም ከምንም ከምንም ነገር ሰው አድርገሃት በቃ ማለት ለዘላለም የምትኖርበትን ነገር ሁሉ አሟልተህላት ተነስታ ያቺ ሴት አንተን ያበሳጨች መስሏት አንተ ከምታውቀው ሰው ጋር አንተ ከምታውቀው ወዳጅ ጋር ባልጋ ብትጋደም እመነኝ ልንገርህ፣ እነሱ ናቸው የቆሸሹት። አንተ ክብር ያለ ሁሌም በብዙ ሴቶች የምትፈለግ፣ okay፣ በብዙ ሴቶች የምትወደድ ክብር ያለ ወንድ ነህ። በፍጹም ክብርህን ዝቅ እንዳታደርግ። ያቺ ሴት ረከሰች ብለህ ከገዛ ጓደኛዬ ጋር አመነዘረች ብለህ አንተም የእሷን ጓደኞች በማሳደድ ጊዜህንና እድሜን እንዳትፈጅ ወዳጄ። ለቁም ነገር የሚፈልጉ አንተን ለቁም ነገር አንተን ለትዳር የሚፈልጉ ብዙ ሴቶች አሉ።
አለቅ። በእንደዚህ አይነት ጉዳይ በምንም እንዳትደራደር። Grace ያለ ሰው ነህ። ሄደህ ቤተ ክርስቲያን ምናምን እንዳታለቅስ። እግዚአብሔር ሆይ ምን አድርጌ ነው እኔ በጣም የወደድኳት ሴት ምናምን እንዳትል። ወዳጄ ችግሬን ስለወሰድክልኝ አመሰግናለሁ ብሎ አምላክህን። በደህና ጊዜ ችግርህን ነው ነጥቆ የወሰደልህ። በአይን እንድታይ ካደረገ እግዚአብሔር አንተ የምትወዳት፣ አንተ ያፈቀርካት፣ በጣም ሰው ያደረካት፣ ዋጋ ያከፈልክላት፣ ከምንም ተነሳ ትልቅ ደረጃ እንድትደርስ ያደረካት ሴት ልታገባ ታስበ ማለት ነው። ብዙ ነገር ያደረክላት ሴት በአንድ ጊዜ የምትፈልገውን ነገር ካገኘች በኋላ አንተን እንደ ቆሻሻ ነገር ጥላ ከአንተ ከገዛ ጓደኛ ጋር በህይወቴ አልፈልግሽም ስትላት አንተን ለማበሳጨት ብላ ከአንተ ከገዛ ጓደኛ ጋር የሆነ ነገር ስታገኝ እና ያንን እግዚአብሔር አምላክ በአይን ቆመ እንድታይ ካደረገ እመነኝ፣ እሱንም እንዳትቀየሙ እሷንም እንዳትቀየማት። እግዚአብሔር ወዳጅና ጠላትን እንደዚህ አድርጎ ያሳይሃል። አለቅ። አንተ ክርስቲያን አይደለ? እንደ ክርስቲያን act አድርግ። ፊት እንዳትነሳቸው፣ በፍጹም እንዳትዘጋጀው። አንተ ክርስቲያን ነህ፣ classic የሆንክ ክርስቲያን አለቅ። የእግዚአብሔር ሰላምታን ትሰጣለህ። Okay፣ ግን አውቀኸዋል። ያ ሰው ለክፉ ቀን የሚሆን ሰው አይደለም። Okay፣ አውቀሃታል። ያቺ ሴት ሚስት የምትሆን ሴት አይደለች። በተመሳሳይ እህቴ አንቺም ልክ እንደዛው ወዳጄ ነች፣ እሷ ማለት እህቴ ነች፣ የገመኔ ሸፋኝ ነች ያልሻት እህትሽ፣ ጓደኛዬ ያልሻት እህትሽ አንድን ወዳጅሽን አልፈልግህም ባልሹ ሰዓት፣ አልፈልግህም ባልሹ ሰዓት በዛችው ሰኮንድ ዘሎ okay አንቺን ለማበሳጨት ብሎ የገዛ ጓደኛሽ ጋር ባልጋ እየተጋደመ አንቺን ለማበሳጨት የሆነ ነገር የሚያደርጉ ከሆነ እህቴ በምንም ተአምር እንዳትከፊ። ቤተ ክርስቲያንም ሄደሽ ጌታ ሆይ ቃል ምን በድዬ ነው ብለሽ እንዳታማረሪ። እጆችሽን ዘርግተሽ በደንብ አድርገሽ አመስግኝ። እግዚአብሔር ሆይ በሽታዬን፣ okay ድካሜን እና ችግሬንም ጭምር ወስደህልኛልና አመሰግናለሁ በይው። በጣም የሚገርማችሁ ሰዎች እንደዚህ አይነት ሰዎች ሴሰኛና እናንተን ማበሳጨት የሚፈልጉ ሰዎች ስለሆኑ ነው እንደዚህ ነገር የሚያደርጉት። አንደኛ ሴሰኛ የሆኑ ሰዎች፣ ሲቀጥል ደግሞ የእናንተን እንባ ማየት የሚፈልጉ፣ የእናንተ መከፋት፣ የእናንተ ማዘን፣ የእናንተ መጎስቆል ደስታ የሚሰጣቸው ሰዎች ናቸው። Okay፣ ከጓደኛሽም ጠላት የሆነች ጓደኛሽ፣ okay እጮኛሽም ከነበረው ሰው ጠላት የሆነች ያ ሰው አንድ ላይ የሚሆኑት እንጂ ትዳር አይመሰርቱም። እግዚአብሔር ምስክሬ፣ ለማየት ያብቃችሁ፣ ትዳር አይመሰርቱም እነዚህ ሰዎች። ትዳር መስርተው ሰላማዊ የሆነ ህይወትን አይኖሩም። ምክንያቱም ምን ይባላል? ሌባ ሲሰርቅ ይስማማል፣ ሲከፈልስ ይጣላል። ልክ እናንተ ኖራችሁ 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 ስኬት ላይ ስትደርሱ እነዛ ሰዎች መጣላት ይጀምራሉ። አለቀ። ከዚህ በኋላ የሆነን ሰው እናበሳጫለን ብሎ አይደለም የሚኖሩት። ከዚህ በኋላ real የሆነ ነገር ደግሞ ይጀምራል። Okay ሰው እዚህ ደረጃ ላይ ደርሷል፣ እኛስ ማለት ይጀምራል። እና በምንም ነገር እንዳትበሳጩ። እነዛ ሰዎች የሆነን character ን እየኖሩ ያሉ ሰዎች ባዶ ባዶ ተራ የሆኑ ሰዎች ስለሆኑ በእነዚህ ነገር እንዳትከፉ ተወዳጆች፣ በምንም ተአምር በምንም ተአምር። እሺ፣ ትልቅ ክብር ያላችሁ ናችሁ። ትልቅ እምነት ያላችሁ ናችሁ። ትልቅ ተስፋ፣ ትልቅ ሃይማኖት ያላችሁ ናችሁ። እናንተ የተወደዳችሁ የክርስቶስ ኢየሱስ አማኝ የሆናችሁ ክርስቲያኖች ናችሁ። በባህሪ በስጋና በአመለካከት በጣም ከዘቀጡ ሰዎች ጋር ራሳችሁን እንዳታወዳድሩ። አለቀ። ክርስቶሳዊ ከሆናችሁ just መልካም ሆናችሁ አሳዩአቸው። እና ደግሞ ትልቁ ነገር ልንገራችሁ በዚህ አጋጣሚ፣ እንዲህ አይነት ጉዳይ ማለት በጣም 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 ምናልባት ልባችሁን ያስከፋችሁ ሰዎች ካላችሁ፣ ብዙ ሰው ሁሉም ሰው ልቡ ጠንካራ አይደለም። እንዲህ አይነቱ ጉዳይ ልባችሁን ያስከፋችሁ ሰዎች ካላችሁ አንድ የመጨረሻ ምክር ልምከራችሁ። እነዛ ሰዎች ትልቁ ደስታቸው፣ ትልቁ satisfaction ኣቸው የእናንተ ውድቀት ማየት ነው። የእናንተን ውድቀት ማየት በቃ የነዛ ሰዎች ትልቁ፣ ምንም ነገር አይፈልጉም። እነዛ ሰዎች ከእናንተ የሚፈልጉት የእናንተን ውድቀት ማየት ነው። So አንድ ምክር ልምከራችሁ ተወዳጆች፣ በእንደዚህ አይነት ህይወት ላይ ያላችሁ እህቶች፣ በእንደዚህ አይነት ህይወት ላይ ያላችሁ ወንድሞች፣ አንድ ብቻ ምክር በወንድምነት ልምከራችሁ። The best revenge is to improve yourself። በቃ ትልቁ በቀል ልክ እንደነዛ ሰዎች አብሮ ስህተት መስራት አይደለም፣ አይደለም። እህቴ አንቺ በህይወቴ አልፈልግህም ባልሽው ሰዓት ተነስቶ የአንቺን ጓደኛ የሆነችን ሴት አንቺን ለማበሳጨት ብሎ በአልጋ ሲጋደም ተመሳሳይ የሆነ ስህተትን በመስራት አይደለም በቀል። አንቺም የእሱን ጓደኞች ፈልገሽ አብረሽ ሄዶ በአልጋ መውደቅ አይደለም በቀል። ምንም በቀል አይደለም። ይሄ የሰነፍ የቀሽም ሰው ስራ ነው።
The best revenge is to improve yourself። አለቀ። ራሳችሁን ለውጡ። ራሳችሁን እህቴ በጣም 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 ጠንክረሽ ሰርተሽ፣ okay፣ ገንዘብ make አድርገሽ በደንብ ራስሽን ለውጠሽ አሳያቸው። ያኔ ሰዎች ህልም ያደረጉትን ነገር አንቺ በእጅሽ ይዘሽ ስታሳይ የነዛ ሰዎች ሞት የዛን ጊዜ ይሆናል። የነዛ ሰዎች ቀብር ያኔ በቃ ቀብር መድረስ ነው ያለባችሁ እናንተ። ተወዳጅ ወንድሜ አንተም ልክ እንደዛው ራስን መለወጥ ነው ያለብህ። በቃ እሰይ ሰራንለት፣ ወደቀ፣ ነገሩን አጨለምንበት፣ በቃ እሰይ አከተመ ሲሉ አንተ አንሰራርተህ፣ okay፣ ከፍ ከፍ ብለህ በአቅም በጉልበት በገንዘብ በሁሉም ነገር ራስህን በደንብ ከፍ አድርገህ እግዚአብሔርን ኃይል ትምክት አድርገህ፣ okay፣ እነሱ ላንተ የተመኙትን ውድቀት ረግጠው መታየት አለብህ። ምክንያቱም እናንተ ክርስቲያኖች ናችሁ፣ አለቀ። Okay፣ ሌላ አይነት ይሄ ስጋዊ የሆነን በቀል ሰዎች መበቀል የለባቸውም። በጣም smart መሆን አለባችሁ። Smart አእምሯቸው ጠባብ የሆኑ ሰዎች እናንተን ለመበቀል የሚሄዱበት መንገድ እንዲህ አይነት መንገድ ነው። እናንተ ደግሞ አእምሯችሁ ሰፊ ስለሆናችሁ፣ በነገራችን ላይ ቅዱስ ስጋና ክቡር ደሙን የሚቀበል ሰው አእምሮ ሰፊ ነው። አእምሮ ያሰፋል። ተወዳጆች፣ ለህፃናት ብዙ ጊዜ የአሳ ዘይት ይባላል አይደለ? የአሳ ዘይት እያልክ ገንዘብን አትፍጅ ወዳጄ። ግድ አራስ እንደሆኑ የጌታችን ኢየሱስ ክርስቶስን ቅዱስ ስጋውን ክቡር ደሙን እንዲቆርቡ አድርግ። አእምሮ ያሰፋል። Okay። እና ክርስቲያን የሆናችሁ እናንተ በክርስቶስ ቅዱስ ስጋና ክቡር ደም ታትማችሁ አእምሯችሁ በመንፈስ ቅዱስ የዳበረ፣ አእምሯችሁ በመንፈስ ቅዱስ የሰፋ እናንተ እህቶች፣ ወንድሞች በፍጹም እንደዚህ አይነት ስህተት እንዳትሰሩ፣ ከወረደው ሰው ጋር እንዳትወርዱ። አለቀ። ከወረደው ሰው ጋር እንዳትወርዱ። እወዳችኋለሁ።
ዲያቆን ቃለ ሕይወት ያሰማልን። የእግዚአብሔር ክብር ከቤት አይጉደል። የምታከብረው እግዚአብሔር የገባህን እውነትን ደግሞ ስትናገር በእግዚአብሔር ሞገስ ተሞልተ ስለሆነ ይህ የእግዚአብሔር ክብር ከአንተ ቤት አይጉደል። ቃለ ሕይወት ያሰማልን። ጸጋን አብዝቶ ይሙላልህ። በጸጋው ሁሌ ተመላለስ። ሁሌ እምልሃለሁ፣ በአካልም ሳገኝ ይህን የሰጠህን ሞገስ እግዚአብሔር አምላክ ጠብቀኸው የተሻለ ቦታ፣ ትልቅ ቦታ፣ በብዙ ሺህ እና በብዙዎች የሚቆጠሩ ሰዎችን፣ በዓለም ላይ ያሉ ሰዎችን የምታስተምር ሰው ሆንልን። እና especially sensitive issue ነው። ማንም ሰው ደፍሮት የማይነካውን issue ነው ያነሳው ከትዳር ጋር የተያያዘውን። እና በቃ ክርስትና ማለት ሞኝነት አይደለም፣ ግን ሽሽ ከሚለው፣ ከኃጢአት ሽሽ የሚለውን ከኃጢአት እየሸሸን ደግሞ የማንደራደርበት በዝሙት ምክንያት ከሆነ በቃ አያስፈልግም። ለምን ቢባል እግዚአብሔር አምላክ ወዶና ፈቅዶ ነው አይደል ትዳርን የሰጠው። ወዶና ፈቅዶ የሰጠውን ትዳርን አብረን እንድንቀጥል እንጂ አማራጭ ፍለጋ ሌላ ቦታ ለመሄድ አይደለም። ሌላ ቦታ የሄደ ሰው አይተውም፣ ሌላ ቦታም ደግሞ ይሄዳል እና ይህ ሱስ ነው። ሱስ ደግሞ አጋንንታዊ ስርዓት። ከእንደዚህ አይነት ሱስ ወንዶችም ተላቀቁ፣ እህቶችም ተላቀቁ። ከትዳር ውጪ ሌላ ወንድ ጋር የምትሄጂ ሴት ሱስ ነው። ከትዳር ውጪ ሌላ ሴት ጋር የምትሄድም ደግሞ ወንድ ይህ ሱስ ነው። ሱስ ያለምንም ማረጋገጥ አጋንንታዊ ስርዓት ነው እና ደግሞ መጽሐፍ ቅዱስ የሚፈቅደውም የምታገባት አንድ ናት፣ እሷም ያመነች ናት እና ከእሷ ጋር አብረ የምታደርገው ጋብቻና መኝታ ነው ቅዱስ ነው የሚለው። ጋብቻ መልካም ነው፣ መኝታውም ቅዱስ ነው ነው የሚለው። ስለዚህ ቅዱስ ነው ከተባለ ቅድስና ያለው ከአንዷ ሚስት ጋር የምታደርገው መኝታ ቅዱስ የሆነው ከአንዱ ባልሽ ጋር የምታደርገው መኝታ ብቻ ነው። ሌላው ዝሙት ነው። ዝሙት ደግሞ ኃጢአት ነው። ለዚህም ነው ሰውነትን ሕያውና ቅዱስ መስዋዕት አድርገህ አቅርብ ነው የሚለው። እና ይህ ሰውነት ቅዱስና ሕያው መስዋዕት አድርገን ለእግዚአብሔር የምናቀርበው በተቀደሰችዋ በአንዷ ሚስት ከእሷ ጋር ብቻ በምታደርገው ግንኙነት እንጂ ከተለያየ ሰው ጋር በመሄድ እሱ ሱስ ደግሞም ዝሙት ነው። ዝሙት ደግሞ ኃጢአት ነው። ደግሞ የተለየ ነገር አታገኝም። ሰይጣን የተለየ ነገር ያለ ያስመስልብህና ያልሆነ ልምምድ ውስጥ ገብተህ በሱ እጅ ነው እንድትገኝ የሚፈልገው ለሚባል ይህ ቅዱስ የሆነውን ሰውነትህን ሕያውና መስዋዕት አድርገህ እንዳታደርግ ማለት ነው። እና ይህን እውነቱ ቃለ ሕይወት ያሰማልን ዲያቆንዬ።
ቃለ ሕይወት ያሰማልን ወንድማችን ተሙ።
ኢዮብ ግን በነገራችን ላይ በ comment አልቻልኩትም ከጠዋት ጀምሮ።
እዮባ ጠዋት ጌሾ ወቀጣ ላይ ነበረች። እኔ አየሁኝና በጌታ ሰላም ላጽ ላጽ እንደ ጌሾ ወቀጣ ላይ ነበረች።
ያ ሰላም
ተወዳጅ ወንድማችን እንዴት ነው እዮባ?
ሰላም ሰላም፣ እንዴት አላችሁ? እየተወደዳችሁ ወንድሞቼ፣ መጋቢያን ትዳር።
ይሄ ስም ይገባኛል ብዬ አስባለሁ።
ሊቀ መጋቢያን እንዴት ናችሁ?
እግዚአብሔር ይመስገን።
አለን።
መጋቢያን መጋቢ ጌሾ ወቀጣ ኢዮብ ዘሚካኤል ወይ ወይ ጥሩ ስም አወጡለት።
እሺ ዊ ዊ የሚለውን ምን አመጣው እዚህ ውስጥ አሁን?
ነገር ታሰምራለች።
በአንድ በኩል ልሳን የለም ብለህ ትከራከራለህ፣ በአንድ በኩል ዊ ዊ ትላለህ።
ወይ ወይ እሱ ሁላችሁ ወይ ወይ እያላችሁ ጻፉ። ወይ wink wink እያላችሁ ጻፉ guys።
ስማ ተሙ፣
በጣም ነው የምወዳት እቺ ኖር በጣም።
ወይ
በአንድ በኩል ልሳን የለም ብሎ ይከራከራል፣ በአንድ በኩል ዊ ዊ ይለናል። እኔ ምን ተሰቃየን እኮ።
የተርጎም ነው።
እስኪ እርግጠኛ ነህ ኢዮብ? አሁን ለምሳሌ አሁን ማለት በሀገራችን በምንጠቀማቸው word ኦች እንዳለ ትርጉም አላቸው?
ፈለገ፣ ፈለገ።
ቆይ ትርጉም አላቸው ወይ? አዎ ወይም አይ? እያንዳንዱ የምንጠቀማቸው word ኦች ትርጉም አላቸው ወይ?
ስማ፣ ልብስ ማለት ነው፣ ልብስ ማለት ነው። እስከ ጅቡቲ ቆልፈው ከድንኳን ውስጥ አንገቱ የወጣ ነው የሚመስለው።
ጌታ በሚያውቀው ኢዮብ፣ በነገራችን ላይ እግዚአብሔርን ያንተ ነው ከድንኳን የወጣ
ተው ለምን እስካሁን አልነገርኩም። ጓደኛ መስታወት ነው ይባላል።
እኔ በጣም ነው የወደድኩት።
ስማ ቆይ ስማ ስማ፣ ሁሉም የአማርኛ ትርጉም የአማርኛ ቋንቋ ምናምን ይተረጎማል ብለህ ነው የምታስበው ወንድማችን ኢዮብ? እቺ የልሳኗ ነገር ትንሽ እንፍታት።
የአማርኛ ቋንቋ ስትል የአማርኛ ቋንቋ አዎ ትርጉም
ይኸውልህ ጨነቃት። ይሄ አባት በቃ ተው ትቼዋለሁ፣
ቋንቋው ትርጉም አለው። አማርኛ ነው ቋንቋው።
ትቼዋለሁ፣ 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 ትቼዋለሁ።
ዊ ዊ ተርጉም እኮ ነው።
ጌርሳም
ሌላ መቼ ዊ ዊ።
Wink wink ትላለህ። Wink wink ነው እንጂ wink wink። አረ በጌታ ደስ ይበለኝ። Comment ላይ ሁላችሁም wink wink እያላችሁ ጻፉ። Wink wink በጣም ነው የምወዳት። ሰው አጋብቶብኝ እኮ ነው የሆነ የሆነ ነገሩና እንደዚህ እንደዚህ ሆነ wink wink ይላል። Win win ብሎ አልጻፉም። አረ wink wink ነው ያልኩት እኔ ተው። ይኸውልህ በቃ ይኸው በትክክል ጽፎታል። አረ ጽፎታል። Anyhow ወንድማችን ኢዮባ እንዴት ነው የዛሬው live stream? ስንት ሰዓት ቆየ?
በጣም ጸዴ ነበረ። እኔ እንጃ ሰዓቱን ግን አሪፍ ነበር።
አይ ጥሩ መልካም፣ ጌታ ይርዳንና ስለ ይቅር መባባል እንዴት ነው?
ተሙም አበባ ሲያርከፈክፍ ነበረ።
እ እ እ እ
ተሙም አበባ ሲያርከፈክፍ ነበረ።
መቼ ዛሬ?
ነው አየሁ።
አ
ስወድ ነው፣ ስለምወድ ነው።
ምንጣፉን የጠፋው እንጂ አበባውን ውስጥ ታርከፈክፈው ነበር።
አንዴ ምን እንደገጠመው ልንገርህ። ከስማ አንዴ ምን እንደገጠመው ልንገርህ። ተሙ gift ሲሰጥ ታስታውሳለህ? ኢዮብ አንዴ ሌሊት ጌርሳምን ለሁለት ያወራ ነው ጊዜ
ጌርሳም ነው እንትና ነው በእናትህ ይሄ።
ለጌርሳም ሰጥቶ መልስልኝ ያለው ነው።
ቆይ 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 አስወረዱት። ከዛ ይኸውልህ ከአንድ ተሳስቶ ለካ ለአንተ ሊሰጥ ፈልጎ ማለት ነው gift ኡን 3000 coin ነው ለአንተ ሊሰጥ ፈለገና ተሳስቶ ለ host ኡ ሰጥቶታል። ከዛ በኋላ mic ኡን ከፈተና ምንድነው አዳምጡ እንጂ እኔ ሳላቅ ደግሞ gift በእናት እንደዚህ ነው አስወረዱት። ከዛ ተሙ እንደምንም ተረጋጋና ከእንደገና request ልኮ አስገቡት። ከገባ በኋላ እንዴ ቢያንስ እሺ gift ኤ መልስልኝ እንጂ ምንድነው በከፈልንበት ቤት እንዳልናገር የምታደርገኝ አለ።
ከፍዬም አላስወራም
Gift ኡን መለሱ፣ ያለበለዚያ ወይን ወይን እላለሁ አላለ።
አይ ተሟችን ተሟችን የገላችን
የምር እኮ ነው ይጥላል። ጌታም በህይወቴ live ላይ ተናድጄ አላውቅም በ gift። በዛ ግን ብስጭትን ያልኩት ሁሉ።
እና ብቻ ተው አለፈ። ከፍየል ራሱ ፍየል
እኔ አሁን የፈለገን አለባበስ እናውራበት ወይስ እንዴት ነው?
አውራበት።
ብትሄድበት ይሄ አንደኛ ልብስ እኮ ነው። ብትሄድበት
No ችግር
አለባበሱ ጸዴ ነው እኮ። እኔ ግን
እዮባ ስለ ሁሉም ልብስ የግድ አይጠበቅበትም።
አለባበሱ በጣም ነው የሚያምር። ዲዛይነሩ ማን ነው?
ችግር የለውም። ችግር የለውም። ሀሳብ ስጥበት። የእናንተን ዲዛይን ያደረገው ሰው ነው መቼም አንደኛው ዲዛይነር።
ማ ኬፋ እንዳይሆን
እኔ ከፍላችሁ እንደዛ መሆናችሁ ብቻ ነው የሚያሳዝነኝ።
ኬፋ እንዳይሆን።
አረ በፍጹም እንደዚህ አይነት ማርያምን እንደዚህ አይነት ልብስ አይሰራም ኬፋ። እንዲህ አይነት ጥልፍ አንድ ቦታ ብቻ ነው የሚጠለፈው።
Record አድርጉ guys፣ record አድርጉ guys።
Record እንዳታረጉ አሁን እንዳታረጉ።
አረ ያውቀዋል። No, no, no፣ ይኸውልህ፣ ይኸው እንደዚህ አይነት ጥልፍ ኬፋ ጋር አይጠለፍም። ይሄ እንዲህ አይነት ጥልፍ
ወይኔ ኬፋ አንተ እንዴት አባቱ እንደሚያምር ኬፋ።
አንድ ቦታ ብቻ ነው የሚጠለፈው። እዮባ
አሁን እስከ ጅቡቲ መቆለፍ ላይ ነው እኔ ግራ የገባኝ እኮ።
እሺ እስከ ጅቡቲ ምን መቆለፍ መፍትሄ አይደል እንዴ? እኔ ለምን እስከ ኮንጎ ብራዛቪል ድረስ ለምን አልቆልፍም?
አረ ደህና ቦታ ጥራ።
እንዴ? ምን ችግር አለው? ያው እኮ ነው፣ ያው ጅቡቲ አልክ። እኔስ ለምን እስከ ኮንጎ ብራዛቪል ድረስ ለምን አልቆልፍም? እኔ እንደተመቸኝ ለምን እኔ ሸሚዜን ስከፍተው ብዙ ጊዜ ጥሩ አይደለም።
አሁን እኮ ምን እንደሆነ ታውቃለህ? ከታች ሲሰፋ ማለት ነው።
ምን አልክ?
ከታች ሲሰፋ
እሺ።
አረ ተሙ ላውራበት። ለምንድን ነው እሱ?
እሺ አውራ።
ከምክሩ ጋር ተጋጨብህ እንዴ? ከቅድሙ ጋር።
አረ comment ላይ የሚገርም መልስ መልሰውላል እዮባ። በስመ አብ።
እዮባ ስርዓት አድርግ።
ጎበዞች፣ ማርያምን በስመ አብ በስመ አብ በስመ አብ ጎበዞች ናችሁ። እሺ ወንድማችን ኢዮብ መቼ ነው ይሄን ነጠላ የምታወልቀው አንተ? Wink wink wink።
በጥቁሩ ካልሆነ አልፈተውም። ስማ ላይ ላይ ነው ወላ የሚታጠበው።
አረ በስመ አብ በጥቁሩማ ይደረጋል። በጥቁሩማ ለምን እንዴ? ለማን ለቅሶ ነው በጥቁሩ የምታደርገው?
ለለቅሶ ብቻ ነው ያለ ማን ነው?
በጥቁር okay፣ ልትመነኩስ ነው
ድካሙ እንዴት ነበር ግን ትላንትና ምናምን?
ምን ቤት ነው እሱ? ሙሽራው ነው እንጂ የሚደክመው።
እንዴ? አረ ይኸውልህ ይሄን እኮ ነው አሁን የመከርነው ምክር ይሄን ነው። በሰው ቁስል እንጨት አትስደዱ። እኔ ማግባት ይሻላል።
አሁን ያን የመሰለ ምክር ስትመክር ቆይተህ የሚዜን እንትን ተግባር ዜሮ ላይ ትከተዋለህ።
እግዚአብሔርን ነው የምልህ።
ተው ተው።
ተው እንጂ እንዴ ምን ሆነህ ነው?
ደግሞ ሙሽራ
ምን አደረገ?
በጣም በጣም የሚደክመው ሚዜ ነው ባይዘው
ይደክማል የምትለው ማለት
በአእምሮም በሁሉም ነገር busy የነበረው እሱ ነበረ፣ ሙሽራው ነበረ። አሁን በቃ የመተኛት ጊዜው
አይ ያው እስከ 3 ቀን እኮ
እኮ እሱ ምን አገባው ፈለገ?
እስከ 3 ቀን ያልከው
እስከ 3 ቀን።
ሁይ ሁይ አለ አየህ፣ እስከ 3 ቀን አይቻልም።
እንዴ
አይ
ለታቅቦ ነው።
ለዲያቆን 40 ቀን ነው። ለዲያቆን 40 ቀን ነው።
ኧረ እባክህ።
እሱ ነገር ግን አከራካሪ ነው። እሱ ነገር አከራካሪ ነው በብዙዎች።
ማለት 40 ቀን ማለት ፍታው፣ እንትን አለው አንድምታ አለው፣ ፍታው።
ማለት
አከራካሪዋ ላይ በጣም ፈለገ ስሜቱ እንትን ብሏል።
አልገባኝ። የምን ስሜት ነው የምታወራው? ኧረ ተው፣ ኧረ እባክህ live stream ላይ ነው ያለው። እንዴ ምን ሆነህ ነው ስሜቱ?
አረ ስለ አከራካሪ ነው ያነሳሁት። አረ ተው።
ቅዱስ ሚካኤል፣ ቅዱስ ሚካኤልዬ፣ እንዴ እንዴት ነው ነገሩ? አይ ባልና ሚስት በስርዓተ ቁርባን ከተጋቡ በኋላ ምዕመናን ከሆኑ 3 ቀን ያለ ሩካቤ ይቆዩ የሚል ስርዓት አለ። ስልጣነ ክህነት ያለው ዲያቆን ከሆነ ደግሞ 40 ቀን ይቆይ የሚል ስርዓት አለ።
እሰይ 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 ደስ ሲል 40 ቀን ደስ ይላል።
ምንድን ነው ይቆይ ማለት? አግብቶ
ግን ከቻለ ነው የሚለው፣ ግዴታ አይደለም።
አግብቶ
አዎ።
ከቻለ ነው።
ከቻለ ነው የሚለው። አዎ፣ ያ
40 ደቂቃ አግብቼ
እንዲህ ተመስገን ምን ሆነህ ነው?
አረ ተሙተው ጭሮ ጋር መቼ ነው የሄድከው?
አልገባኝም።
ደቂቃ ያስጨመርከው መቼ ነው?
ተመስገን ምን ሆነህ ነው? እግር ኳስ ግጥሚያ ያረከው እኮ።
ባለ ሰከንድ ላይ 30 ደቂቃ ጨምሬልሃለሁ አለ ጭሮ። ይመቸው።
ለማን ነው እንደዚህ ያለው? ለማን ነው እንደዚህ ያለው?
አልሰማሁም እንዴ?
ኧረ አልሰማሁም።
ባልና ሚስት church ሄደው ማለት ነው። እንዴት ነው ምናምን ብሎ ጊዜውን ጠየቀ ማለት ነው። አረ የለም ትለዋለች። ባለ ሰከንድ ላይ 30 ደቂቃ ጨምሬልሃለሁ አለው።
ልጁ ሊገለው ነው።
በጌሾ ወቀጣ። ከዛ በኋላ ደህና ደሩ guys። ምንድን ነው የምናወራው እዚህ?
አይ ብትተኛ ጥሩ ነው እዩ፣ ብትተኛ ጥሩ ነው። እንዴ እዩ ሲጨልም ሲጨልም እንደዚህ ኧረ በቅዱስ ሚካኤል እንዲህ ጭራሽ የመጨረሻውን ቃል ምን አመጣውን ጌሾ ወቀጣ ምናምን።
ነቀልክልኝ።
አንተ ሲጨልም ሲጨልም ብዙ ወንድሞቻችን ግን ጥሩ መንፈስ አይቀርባቸውም። ቅዱስ ሚካኤልዬ
ኢዮብዬ እንደዛ መክረን መክረን
አይ አይ የሚል አንድ TikToker አለ ሁሌም ያዝናናኝ። Anyhow ወንድማችን ኢዮብ እንደዚህ አይነት ጉዳዮች ላይ focus ባታደርግ ጥሩ ነው። ምንድነው እኔ ለወንድሞች መክረው ነገር መንፈሳዊ ሕይወት ይኑረን። አንዳንድ ጊዜ መንፈሳዊ ሕይወት ይኑረን። እውነቴን ነው። ምንድን ነው መጨማለቅ? ምንድን ነው አሁን እንደዚህ አይነት ነገር ተናግሮ መውጣት አስፈላጊ ነው? ሰው ያላሰቡን አሳስቦ እንዴት ነው ነገሩ?
ዲያቆን ጥያቄ ይመልሳሉ። እኔ ያው ገና እንደ አዲስ ክርስቲያንነቴ 40 ቀኗን ቢያስረዱኝ።
አይ ቆይ በሌላኛው chapter ላይ እንማማረዋለን። ተሙ አሁን እንዴ ድንገት ተመልሰ ብትወጣብንስ ትቀልዳለህ እንዴ? ቆይ እንደዛ አይደለም የማስተምረው። ትንሽ እንዴ ትንሽ ሌሎች ቀዳሚ ቀዳሚ የሆኑ ጉዳዮች አሉ። እነዛን ጉዳዮች በመጀመሪያ ተማርና ከዛ በኋላ ችግር የለውም አስረዳሃለሁ። ምንም እንዳታስቡ። ምንድነው በቤተክርስቲያናችን ያው በነገራችን ላይ የማይወራ ነገር የለም። አንዳንድ ጊዜ የሆነ እንዴ ስለዚህም አረረፉ ረፉ ምናምን ነገር የሚባል ነገር የለም። እሺ በቤተክርስቲያን የማይወራ ነገር የለም። ቤተክርስቲያናችን ለእያንዳንዱ ነገር ስርዓት አላት። በነገራችን specially በትዳር ህይወት ውስጥ ያሉ ጥንዶች ራሱ በሩካቤ ስጋ መገናኘት ይችላሉ። እናም ደግሞ እንዴት ነው መገናኘት የሚችሉት? ቤተክርስቲያን የምትከለክለው ነገር አለ ወይ? የምትፈቅደውስ ነገር አለ ወይ? ቤተክርስቲያን ስለ ሁሉም ነገር ትምህርት አላት። ሰው እንዲሁ አረሼም ነው አረላሽ ምናምን ምናምን እየተባባለ ከቤተክርስቲያን ይርቅና ወጥቶ ወደ psychiatrist ምናምን ምናምን ይሄዳል። ከዛ በኋላ ሰይጥኖ ነው የሚመጣው። ምን የማይሆን ነገር ተብሎ ማለት ነው። እና ስለ ሁሉም ነገር ሰዎች በቤተክርስቲያን መማር አለባቸው። ሰው በቤተክርስቲያናችን ያው ሰዎች በትዳር ሕግ አንድ ሲሆኑ አንድነታቸው የሚፈጸመው በጌታችን በኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም። በስርዓተ ቁርባን አንደኛው ብዙ ጊዜ ሁለት አይነት ሰርጎች ነው የሚባሉት አይደል? በዘለምድ አንዳንድ ጊዜ በተክሊል ይባላልና ሁለተኛው ደግሞ በቁርባን ይባላል። ሰዎች በስህተት ነው እንደዛ የሚሉት። ሁለቱም ሰርግ በቁርባን ነው የሚባለው። የተክሊልና የቁርባን ተብሎ የተከፈለ የሰርግ ስነ ስርዓት ቤተክርስቲያን የላትም። ሁለቱም ሰርግ የቁርባን ተብሎ ነው የሚጠራው። የቁርባን ሰርግ ሆኖ በተክሊል የሚያገቡና በተክሊል የማያገቡ ሰዎች ግን አሉ። በተክሊል የሚያገቡ ሰዎች በቅድስት ቤተክርስቲያናችን ድንግልናቸውን እስከዛች ቀን ድረስ የጠበቁ፣ በስጋዊ ፍትወት ያልወደቁ፣ እስከዛች ሰዓት ድረስ ጸንተው የቆዩ ናቸው። ቤተክርስቲያን በሰማይም ከጌታችሁ ከክርስቶስ ኢየሱስ ዘንድ ስለ ድንግልናችሁ አክሊልን ታገኛላችሁ ስትል በራሳቸው ላይ አክሊልን ታቀዳጃችሁ። ሌላ ምንም ሚስጥር የለውም። ባያረጉ ራሱ እነዛ ሰዎች በነገራችን ላይ ስለ ትህትና በሰማይ የአክሊል አላቸው። ይሄ ቤተክርስቲያን ትምህርት ነው። እና አሁን ጉዳዩ ለፎቶ ሆነ። ለፎቶ ሆነና ሁሉም የገባውም ያልገባውም በቃ የካባ መረጣ አክሊል ምናምን ዝም ብሎ ነው። እና ጉዳዩ ያለው ከካባው color ና ከሚደረገው አክሊል ጋር ሳይሆን ተወዳጆች ከቁርባኑ ጋር። ሁለቱም ሰርግ የቁርባን ሰርግ ይባላል። አንዳንዱ በዘልምድ የሰርግ ነው ማነው የተክሊል ነው ወይስ የቁርባን ነው የሚባል፣ የቁርባን ነው ሲባል ምናምን የሚሉ ሰዎች አሉ። Brother፣ ሁሉም በቤተክርስቲያን የሚደረግ ሰርግ የቁርባን ሰርግ ነው። Okay። ስለዚህ በተክሊል የሚያገቡ ሰዎች አሉ፣ ያለ ተክሊል የሚያገቡ ሰዎች አሉ። ያለ ተክሊል የሚያገቡ ሰዎች ደግሞ ኃጢአተኞች አይደሉም። እንዲህ አይነት አመለካከት አለ።
በቤተ ክርስቲያን ውስጥ ሰዎች መጥተው ያለ ተክሊል ሲያገቡ አይ ምናምን ምናምን የሚል አሽሙረኛ የሆነ አንዳንድ ደግሞ አካል ይኖራል። ተወዳጆች፣ እነዛ ሰዎች ኃጢአተኞች አይደሉም። እርግጥ ነው በስጋ ፍትወት ወድቀዋል፣ ድንግልናቸውን አጽንቶ አልጠበቁም። ነገር ግን ጻድቃን ናቸው። በንስሐ ሕይወት ተመላልሰው ክርስቶስ ኢየሱስን ይቅር በለን ብለውት ቀድሞ ለሰሩት በደል okay ራሳቸውን ለካህናት አሳይተው ጌታቸው ኢየሱስ ክርስቶስን ይቅር በለን ብለውት በንስሐ የታጠቡ ኃጢአት ነውር የሌለባቸው ንጹሐን ናቸው። አለቀ። ስለዚህ እናንተ ከቆማችሁት ይልቅ የእነሱ ንጽህና ይበልጣል ማለት ነው። አለቀ። በዚህ ጉዳይ ምንም ድርድር የለውም። ስለዚህ ሁላችሁም አስምሩበት። በስርዓተ ቁርባንም የሚያገቡ ሰዎች ክቡራን ናቸው፣ ክቡራን ናቸው። So በቤተክርስቲያናችን አንድ የሚያደርጋቸው ምንድን ነው? የጌታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር መፈጸሚያው ቁርባን ነው። ሲጀመር በኪዳን ጸሎት በቃለ መሐላ ነው። የያሬዶንም ሰርግ እንግዲህ ከተመለከታችሁ እድሉን ካገኛችሁ እጃቸውን ወንጌል ላይ ይጭኑና እኔ ሲል ካህኑ እኔ ይላል፣ ሙሽራውም ገብረ ሕይወት ይላል ካህኑ፣ ሙሽራውም ገብረ ሕይወት ወለተ ማርያምን ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ ይላል ካህኑ። ሙሽራውም ወድጄ ፈቅጄ ተቀብያታለሁ፣ ስለዚህም በሕመሟና በሐዘኗ ጊዜ በደስታዋና በችግሯ ጊዜ ካጠገቧ ላልለይ በኦርቶዶክስ በተቀደሰችው ኦርቶዶክስ ጉባኤ ፊት ቃሌን በመሐላ እሰጣለሁ ብሎ እጁን በወንጌል ጭኖ ቃል ይገባል። ሙሽሪትም በተመሳሳይ እኔ ወለተ ማርያም ገብረ ሕይወትን የሕግ ባል የሆነኝ ዘንድ ወድጄ ፈቅጄ ተቀብዬዋለሁ። ስለዚህም በሐዘኑና በሕመሙ ጊዜ በደስታውና በችግሩ ጊዜ ካጠገቡ ላልለይ በተቀደሰችው ኦርቶዶክስ ጉባኤ ፊት ቃሌን በመሐላ እሰጣለሁ ብላ ቃል ትፈጽማለች። ይሄ ቃለ መሐላ ከተፈጸመ በኋላ ተወዳጆች በእያንዳንዱ ንዋያት ላይ ጸሎት ይደረጋል። በሚያረጉት ካባ ላይ፣ በሚያረጉት ቀለበት ላይ፣ በሚያረጉት አክሊል ላይ። ተክሊል የሚያረጉ ከሆነ አክሊሉ ላይ ጸሎት ይደረጋል። ካባም የሚያረጉ ከሆነ በካባው ላይ ጸሎት ይደረጋል። ቀለበታቸው ላይ ጸሎት ይደረጋል። ከዛ በኋላ ትልቁ ነገር ምንድን ነው? ቅብአ ሜሮን። ይህ ቅባት ክፉን የሚቃወም ነው። ይህ ቅባት ክፉን የሚቃወም ነው። ይህ ቅባት ከክፉ የሚያረቅ ነው። ይህ ቅባት ጸበን የሚያረቅ ነው ተብሎ እያንዳንዱ ጸሎት ከተጸለየ በኋላ ቅብአ ሜሮኑ ካህኑ ወይም ጳጳሱ ወይም ቆሞሱ በእጆቹ አድርጎ የሙሽሮቹን ገጽ በመስቀለኛ ይቀባል ማለት ነው። ያ ቅብ እነሱን ከፈተና ከጸብ ከአጋንንት ጾር እንዲርቁ የሚያደርጋቸው ይሆናል። አንድነታቸውስ መች ይከናወናል? በቅዱስ ሚስጥሩ በጌታችን ቅዱስ ስጋው ክቡር ደሙ ይቀበላሉ ማለት ነው። ስለዚህ ቤተክርስቲያናችን ለክርስቶስ ቅዱስ ስጋና ክቡር ደም በጣም ልዩ ቦታ ስላላት ክብር ለመስጠት ሰዎች ወዲያውኑ ወደ ሩካቤ ስጋ እንዲወድቁ በፍጹም አታዝም። ለምን? በውስጣቸው የተዋህደው የክርስቶስ ስጋና ክቡር ደም ነው። አያችሁ፣ ለቅዱስ ስጋና ለክቡር ደሙ ለስጋዊ ፍትወታቸው አንድ ክርስቲያን ለስጋዊ ፍትወቱ ሳይሆን ለቅዱስ ስጋውና ለክቡር ደሙ ክብር ይሰጣል ማለት ነው ቅድሚያ። ስለዚህ ቢያገባ ለ3 ቀን ያክል በሩካቤ ስጋ ይወድቅ፣ በሩካቤ ስጋ ይወድቅ። በሶስተኛው ቀን ግን ሩካቤ ስጋን መፈጸም ይቻላል። እና ስርዓት ነው፣ ስርዓት ነው እንጂ የግድ አንድ ክርስቲያን እንዲህ ያድርግ የሚል የ doctrine ትምህርት አይደለም። ስርዓት ነው። የቻለ ሰው ካህንም ሆኖ 40 ቀን ይቆይ ሲባል የቻለ ነው። ካልቻለ ይህ ኃጢአተኛ ምናምን ማለት አይቻልም። ተወዳጆች፣ እንደ አቅሙ እንደተሰጠው የሚችለው ተጋድሎ ነው። ለሱ መቆየቱ ተጋድሎ ነው። ለምን በመቆየቱ ያከበረው ማንን ነው? ተወዳጆች በደንብ አስተውሉት። በመቆየቱ ያከበረው በሕይወቱ ማንን ነው? ክርስቶስን። ክብርን ከማን ዘንድ ያገኛል? ከክርስቶስ። አያችሁ፣ ከስጋዊ ፍትወት ይልቅ okay፣ በትዳርህ እኔን አክብረኸኛል እና ብሎ ክርስቶስ ያከብረዋል። አይ የለም በቃ እስከ 40 ምናምን ቀን ደግሞ አልችልም የሚል ሰው ደግሞ ግለሰብ ቢኖር ደግሞ ኃጢአተኛ አይለውም። ሰው አይደለም ክርስቶስም በፍጹም አይለውም። እንደዚህ ምንም ችግር የለውም። እስከ 3 ቀን በመቆየቱም ደግሞ ቤተክርስቲያን ታከብረዋለች። እንዲህ አይነት ጉዳይ አይወራ ምናምን ምናምን የምትሉ ሰዎች ይወራል፣ እስኪ ይወራል እያላችሁ ጻፉ።
ተመልሶልኛል።
መጨረሻ ላይ የተናገርከው ራሱ የሚገርም ነው። ከቅዱስ ቁርባን ጋር ተያይዞ ክቡር የሆነውን የክርስቶስ ኢየሱስን ደምና ስጋ ወስዶ መጠበቅ አክባሪውን ክርስቶስ ኢየሱስን ማክበር ነው። በጣም ድንቅ የሆነ ትምህርት ነው እና እግዚአብሔር አምላክ ይባርክ። እውነት ቃለ ሕይወት ያሰማልን። ለምን ቢባል እርግጠኛ ነኝ እኔ አላቅም ነበረ፣ ግን ልክ እንደኔ ደግሞ ላያውቁ የሚችሉ ሰዎች ይኖራሉ። ይህ ምንም አይደለም። ብዙ ጊዜ ድንግል ሆኖ ተቀምጦ ካገባ በኋላ ክቡር የሆነውን የክርስቶስ ኢየሱስን ስጋና ደም ከወሰደ በኋላ ያቺን ጊዜ መጠበቅ በጣም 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 መታደል ነው። እግዚአብሔርን ማክበር ነው እና ደግሞ መታደልም ነው። ደስ ይላል በጣም እውነት። ቤተክርስቲያን እየጣፈጠች እየጣፈጠች ትሄዳለች። ከዚህ በፊት አውርተነዋል አይደል ዲያቆንዬ? ማናችንም አናቃትም። ቤተክርስቲያንን ስንቀርብ እያወቅና ስንመጣ እየጣፈጠች፣ እያወቅና ስንመጣ እየጣፈጠች፣ በጣም ከማር ይልቅ እየጣፈጠች የመጣች ድንቅ ቤት ናት የክርስቶስ ቤተክርስቲያን። እና እቺ የክርስቶስ ኢየሱስ የተከላት ቤተክርስቲያን ብዙ ሚስጥር አላት እና ብዙ የሚጣፍጥ ከማር ይልቅ የሚጣፍጥ ጣፋጭ የሆነች ቤተክርስቲያን ናት። በዚህ አጋጣሚ ግን አንድ ምክር ግን ላስተላልፍ ዲያቆን።
ከዛ በፊት ይቅርታ ተሙሉ comment section ላይ ይቅርታ፣ ተመሳሳይ ከሀሳቡ ሳንርቅ ሁለቱም ተመሳሳይ መሆን አለባቸው ወይ የሚል ሀሳብ ጽፋችኋል። ሁለቱም ተመሳሳይ መሆን አይጠበቅባቸውም። ምናልባት በስርዓተ ቤተክርስቲያን ማግባት የምትፈልጉ እህቶች፣ ወንድሞች ሁለቱም ተመሳሳይ መሆን አይጠበቅባቸውም። ለምሳሌ እሷ ድንግል ሆና ደናግሊት ሆና ምናልባት እሱ በስጋዊ ፍትወት ወድቆ ከዚህ በፊት ኃጢአትን ሰርቶ አሁን ንስሐ ገብቶ ያለ ሰው ሊሆን ይችላል እና ከዛ በኋላ በትዳር መሆን ቢፈልጉ ይችላሉ። ምንም ችግር የለውም። በዛን ሰዓት ላይ አይ ግድ የለም እኔም እንደሱ አክሊል ሳላደርግ ላግባ ማለት ትችላለች ያቺ ሴት። ለምን የትዳር አጋሯ እንዳይሸማቀቅ። Okay፣ አንዳንድ ጊዜ ጀግንነት የሚመስላቸው ሰዎች አሉ። ያ ሰው ማለት አክሊል ሳያደርግ ምናምን እነሱ አክሊል አድርጎ ምናምን መታየቱን እንደ ጀግንነት አድርጎ የሚቆጥሩ ሰዎች አሉ። ሁሉም ምንም አይደለም ያልኩት። በተመሳሳይ ደግሞ እሱም በደስታ የትዳር አጋሩ እሷ ንጽህ ባለ አይደለ በድንግልና ቆይታ ያገባች መሆኗ ሲረጋገጥ በአክሊል ስታገባ በጣም ደስ የሚለውም ደግሞ የትዳር አጋር ይኖራል እና ያ በንግግር የሚሆን ነገር ነው፣ ችግር የለውም። አንዳንድ ጊዜ በትዳር ህይወት ላይ ያ ሰው የግድ ድንግል መሆን አይጠበቅበትም። ያቺም ሴት የግድ ድንግል መሆን አይጠበቅባትም። እና ለምሳሌ ያ ሰው ድንግል ሆኖ ያቺ ሴት ባትሆን እሱ በተክሊል ማግባት ይችላል፣ በአክሊል፣ እሷ ደግሞ ያለ አክሊል በቦታው ይገኛሉ። የሚጋቡት በምንድን ነው ብያችኋለሁ? በቅዱስ ቁርባን ነው አንድነታቸው የሚፈጸመው። እና በዛ ቦታ ላይ ቆሞ እሱ ማድረግ ይችላል። ነገር ግን እሱ ድንግልም ሆኖ ጭምር ግን ስለ ትህትና ስለ ፍቅርም ጭምር የለም በቃ ቢሆንም ግድ የለም የኔን በሰማይ ክርስቶስ ይሰጠኛል፣ የኔን ያውቃል ክርስቶስ፣ የኔን በሰማይ ክርስቶስ ይሰጠኛል። ህዝብ ፊት ግን በፍጹም እኔ አክሊሉን አላደርግም ብሎ ደግሞ ስለ ትህትና አክሊሉን ቁጭ አድርጎ ልክ እንደሱ ያለ አክሊል የሚያገባ ሰው ይኖራል ለማለት ያክል ነው። ተሙዬ ይቀጥል፣ ይቅርታ።
አይ አያይዘ በጣም በተደጋጋሚ ብዙ ሰዎች የጻፉት comment ነበር እና ድንግል ሳይሆኑ ተክሊል የሚያጭበረብሩት ማንን ነው የሚያጭበረብሩት? የማይጭበረበረውን እግዚአብሔርን ነው እኮ። ስለዚህ ክቡር የሆነው ክርስቶስ ኢየሱስ ስጋና ደሙ ላይ ነው የሚቀልዱት። የክርስቶስ ኢየሱስ ስጋና ደም ደግሞ የሚያደርገውን ያደርጋል እና ሰው እግዚአብሔርን ማጭበርበር አይችልም። ካህናቶችን ማጭበርበር ይቻላል። ሰው ሰውን ማጭበርበር ይችላል። እግዚአብሔርን ግን ማጭበርበር አይቻልም። ይሄ ልክ ነው እና በጣም ልላችሁ የምፈልገው ነገር ምንድን ነው፣ especially ከኢትዮጵያ ውጭ ካላችሁ ሰዎች ውጭ ኢትዮጵያ ውስጥ ያላችሁ እህት ወንድሞቼ፣ ቤተክርስቲያን የምር ማለት ነው እየቀረባችኋት በመጣችሁ ቁጥር እየተማራችሁባት ነው የምትሄዱት እና ቤተክርስቲያንን ባለመድከም ቤተክርስቲያንን ደግሞ ባለመሸሽ ወደ ቤተክርስቲያን እየመጣችሁ ብታስቀድሱ እየመጣችሁ ትምህርቱን ብትማሩ እጅግ በጣም ጠቃሚ ነው። በጣም ማለት ነው። ለምን ቢባል እንደነዚህ አይነት ትምህርቶች አስፈላጊ ስለሆኑ ቤተክርስቲያንን ሳታውቁ ሌሎች ነጣቂ ተኩላዎች ከሚያገኟችሁ ቤተክርስቲያንን አውቃችሁ ቅዱስ ቁርባንን መውሰድ ምንድን ነው? በቅዱስ ቁርባን ቆርበን ስንጋባ ምንድን ነው ጥቅሙ? በጣም ስለሚያስደስት በጣም ደግሞ ስለሚያረካ ነው ቤተክርስቲያንን ማወቅ። ይህንን እንደ ወንድም እንደ ታናሽ ወንድም እመክራችኋለሁ። ቀጥሎ በዚህ ከቅዱስ ስጋና ደሙ ጋር በመውሰድ ያለው ጥቅም ምንድን ነው ከተባለ የዘላለማዊ ሕይወትን ማግኛም አንዱ መንገድ ነው። ሁልጊዜ መቁረብ፣ ሁልጊዜ ከኃጢአት ነፃ ሆኖ የክርስቶስ ኢየሱስን ክቡር የሆነውን ስጋና ደሙን እየወሰዱ ማግባት፣ እየወሰዱ መጋባት በጣም አስፈላጊ ነውና በብዙ ልመክራችሁ የምችለው ነገር ቢኖር ምንድን ነው? ወደ ቤተ ክርስቲያን ቅረቡ። ከዛ በኋላ ቤተ ክርስቲያንን እወቁ። እንደዚሁ ደግሞ ክቡር የሆነውን ስጋና ደግሞ ለመውሰድ ሁላችንም እኔም ጭምር ለመውሰድ ያብቃል። እውነት በቃ የመጠራታችን ጥጉ ወይም የመጠራታችን ሚስጥር ምንድን ነው ከተባለ የክርስቶስ ኢየሱስን ክቡር የሆነውን ስጋና ደሙን መውሰድ፣ እሱን መብላት፣ ከዛ በኋላ ወደ ዘላለም ሕይወት መምጣት። ስለዚህ ከኢትዮጵያ ውጭ ያላችሁ አብዛኞቻችሁ ስለማይመቻችሁ ካላችሁበትም ነባራዊ ሁኔታ በማይመችም በሚመችም ሁኔታ ውስጥ ሆናችሁ እዚህ ላይ ትምህርት የምትማሩ እህት ወንድሞች ያላችሁ የምትችሉ ግን ከቤተ ክርስቲያን አትቅሩ። በቃ ቤተ ክርስቲያን ስትሄዱ በጣም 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 የሚጠቃቅም ትምህርት አለ። እኔ በሄድኩ ቁጥር አዲስ ነገር ነው እየተማርኩ የሚሄደው። በሄድኩ ቁጥር አዲስ ትምህርት ነው ለሚባል ክርስቶስ ኢየሱስ ትምህርቱ ሁልጊዜ አዲስ አይደል? የማይለመድ የማይታወቅ ነው የክርስቶስ ኢየሱስ ትምህርትና የቤተ ክርስቲያን ትምህርትም የምታስተምረው ክርስቶስ ኢየሱስ የተከለውን የእሱን ቃልን ነውና ሁልጊዜ ቤተ ክርስቲያን በመሄድ አዳዲስ የሆነውን የክርስቶስ ኢየሱስን ጣፋጭ የሆነውን ትምህርትን ተማሩ። ከቤተ ክርስቲያን አትሽሹ። ከቤተ ክርስቲያን በሸሻችሁ ቁጥር ሌላ ተኩላዎች ያገኟቸዋል። ወደ ቤተ ክርስቲያን ባልሄዳችሁ ቁጥር ሌላ ዓለማዊ ነገሮች ያገኟቸዋል። ወደ ቤተ ክርስቲያን ግን በቀረባችሁ ቁጥር ግን ከእግዚአብሔር ጋር ቁርኝነት ታበዛላችሁ። ከክርስቶስ ኢየሱስ ጋር ቁርኝነት ታበዛላችሁ። ለኃጢአት እምቢ ትላላችሁ። ኃጢአት እንኳን ወደ እናንተ እንኳን ሊመጣ ቢፈልግ እንኳን ኃጢአት አያገኛችሁ ለሚባል ቅዱስ ወደ ሆነው ስፍራ እናንተ ገብታችኋል። ቅዱስ ወደ ሆነው ወደ ቤተ ክርስቲያን መጥታችኋል። ወደ ቤተ ክርስቲያን ከመጣችሁ ኃጢአት ቢፈልጋችሁ እንኳን አያገኛችሁም። ኃጢአት ቅዱስ የሆነው ቤተ ክርስቲያን ውስጥ ሊመጣ ስለማይችል ማለት ነው። ስለዚህ በብርቱ በብዙ ልለምናችሁ በብዙም ልመክራችሁ የምችለው እህት ወንድሞቼ ከቤተ ክርስቲያን አትጥፉ። ወደ ቤተ ክርስቲያን ኑ። ወደዚች ቤተ ክርስቲያን በመጣችሁ ቁጥር ብዙ ነው ትምህርቱን የምታገኙት፣ ብዙ ነው ለመዳን ምክንያት የሚሆንላችሁ። ሰይጣንም ደግሞ ልታሸንፉት የምትችሉት ወደ ቅድስቱ ቅዱሳን ወደምታስገባ ወደ እውነት ወደ ሆነችዋ ወደ ክቡር ወደ ሆነው የክርስቶስ ኢየሱስ ስጋና ደም ወደምታገኙባት ወደ ቤተ ክርስቲያን ስትመጡ ሰይጣንን ልታሸንፉት የምትችሉ። ቤተ ክርስቲያንን ግን ሸሽታችሁ ግን አትችሉ። እሺ፣ ከይቅርታ ጋር ወንድሜ። ስለዚህ ከቤተ ክርስቲያን አትሽሹ። ይሄን እንደ ወንድም እመክራችኋለሁ። ብዙ ልንማርበት የምንችለው እና ደግሞ ታድለዋል፣ አብዛኞቹ ታድለዋል። በዚህ በቁርባን የሚያገቡ ወንድሞች፣ እናንተ ደናግል የሆናችሁ እህቶች የምትሰሙ፣ ደናግል የሆናችሁ ወንድሞች የምትሰሙ ይህንን ለዚህ ክብር ያብቃችሁ። ጠብቁ፣ ጠብቁ። ለዚህ ክብር ያብቃችሁ። ደናግልነታችሁን ጠብቁ። እግዚአብሔርን ፍሩ። እግዚአብሔርን የሚፈራ ትውልድ ብፁዕ ነው። እግዚአብሔርን የሚፈራ ትውልድ በቃ በምንም ጉዳይ አይሸነፍም። ለምድር ጉዳይ አይሸነፍም። እግዚአብሔርን መፍራት ከጥበብ ሁሉ ይልቃል አይደለ? ስለዚህ እግዚአብሔርን የሚፈራ ትውልድ በምንም አይሸነፍም። ትውልድ ማንን መፍራት አለበት ከተባለ እግዚአብሔርን። እግዚአብሔርን እየፈራን እንቀጥል። በቃ ለኃጢአት እምቢ እንበል፣ ለስጋዊ ምኞት እምቢ እንበል። ብዙ ሰይጣን ሊጥለን ከሚችሉ ነገሮች ሁሉ እምቢ እያልን ከእግዚአብሔር ጋር የምንቀጥልበት እግዚአብሔርን ወደምናገኝበት ወደ ቤተ ክርስቲያን እንምጣ፣ እንማር እላለሁ። ወንድሜ ፈለግዬ አመሰግናለሁ።
አሜን አሜን። ፈለገ ትንሽ ስልክ ይዞ ነው ይመጣል። የተሰማኝን ላውራ ብዬ ነው እና ወደ ቤተ ክርስቲያን መቅረብ በጣም አስፈላጊ ነው። ሁላችንም እንቅረብ። እኔም ልቀርባለሁ። እግዚአብሔር ይቅረበን። ዲያቆን እስከዛ ማስታወቂያ መስራት ካለብኝ ዲያቆን ፈለገ አትናቴዎስ ለወላይታ ሀገረ ስብከት አንድ ሆቴል ይዘው ምን የሚገኘው ገርጂ ታክሲ ማዞሪያ ላይ ወይም የታክሲ ማቆሚያ ላይ የመጨረሻው ላይ ማለት ነው። እሱ ጋር ኑን ካፌ የሚባል አለ እና እዛ ካፌ ውስጥ እነሱ አስተናግደው tip ኡን እናንተ ብቻ መምጣትና መብላት የዛን ቀን ያለውን tip ሰብስበን ለቤተ ክርስቲያን እንስጥ፣ tip ኡን ሰብስበን ብለዋል እና አስተናጋጅ ፈለገ አትናቴዎስ አለ፣ ልደተ ቃል አለ፣ አላቃቸውም። ሁለት ቲክታከሮች አሉ እና እነሱ ይመጣሉ። እነሱ ናቸው የሚያስተናግዱት። እናንተ ግን መታችሁ ተጠቅማችሁ tip ኡን ለቤተ ክርስቲያን እንስጥ ነው የሚሉት። አይ እኛ ከኢትዮጵያ ውጭ ነው ያለነው መምጣት አንችልም፣ ለዚች ቤተክርስቲያን ግን መድረስ እንፈልጋለን በገንዘብ የምትሉ ደግሞ ቅድም ወንድሜ ፈለገ አትናቴዎስ account ሲናገር ነበር እና በዛ account በማስገባት ለቤተ ክርስቲያኗ ገቢ እያሰባሰበ ለቤተ ክርስቲያኗ የሚሄድ ገንዘብ ነው እና እኔ ከሚበሉት ወገን ነኝ ለሚባል ኦዲት ነኝ የዛለት እና አላስተናገድም። Tip ኡን እየሰበሰብኩ ወደ ካዝናው ማስገባ ወንድም ነኝ። ቃለ ሕይወት ያሰማልን በለኝ።
ማለት ምን እየተካሄደ ነበር? እኔ ስልክ ተደውሎልኝ እጅግ በጣም ከተከበሩ ነው ታላቅ ሰው ስልክ ተደውሎልኝ እያወሩ ነበር። ምንድን ነው አድርጉ የምትላቸው ልጆቹን ምንድን ነው የምትላቸው? ጉጉ የሚል account gift ሰጠ እንዴ?
በነገራችን እንትኑን ማስታወቂያውን ብዙ
ተወዳጆች ንገሩን። ጉጉ የሚል account እኔ ዞር እንዳልኩ gift ሰጠ እንዴ? ንገሩን። ጉጉ የሚል ወንድማችን gift ሰጥቷል? ንገሩኝ ከሰጠ please። እንዴ ነችና ጉጉ ጋር በጣም የንስሐ ልጄ ነው።
አድራሻውን ንገራቸው። ቦታውን አላወቁትም በደንብ የወላይታ ሀገረ ስብከትን ቪዲዮ የሰራበት።
ምኑን? Okay፣ ወላይታ ሀገረ ስብከት ሶዶ ነው። ሶዶ፣ ወላይታ ሶዶ ደብረ መንክራት አቡነ ተክለ ሃይማኖት ገዳም። ወላይታ ሶዶ የምታውቁት ካላችሁ ገዳም ሰፈር ተብሎ የሚጠራው ቦታ ማለት ነው። እዛው ሶዶ ከተማ ውስጥ ከልደታ ቤተክርስቲያን ወደ ቀኝ ስትወጡ የብፁዕ አባታችን መንበረ ጵጵስና ያለበት እና ደግሞ አባ መላኩ ተብለው ይጠሩ የነበሩ ደግሞ ሶስተኛው የኢትዮጵያ ፓትርያርክ አቡነ ተክለ ሃይማኖት የነበሩበት ያስተዳድሩበት የነበረው ቦታ፣ okay፣ ደብረ መንክራት የሚባለው ቦታ ማለት ነው። ያ ቦታ ነው አሁን የምንሄደው የአብነት ቤቱ እዛ ነው ያለው። እንዲሁም ደግሞ ዳሞት ተራራ ያለበት ሶዶ ከተማ እየኖራችሁ ይህን ሁሉ አቅጣጫ ነግሬያችሁ መቼም የማታውቁት ካላችሁ እንግዲህ ምንም ማድረግ አይቻልም። ማለት ምንድነው gift እንደዚህ። Okay፣ በጣም ጥሩ። ለተሙ የሰጣችሁ ሰዎች በአጠቃላይ በነገራችን ላይ በእጥፉ ካላረጋችሁት እጅግ በጣም ከባባድ ማዕቀብ ነው የምጥለው እኔ እዚህ ቤት። ሳቅ ችግር የለውም። ሳቅ መጥቶ አትቆጣጠረው። ሳቅ።
እንደሱ ከሆነ ወንድማችንን ጉጉ ቦልከዋለሁ ማለት ነው ከዚህ ቤት።
እንዴ moderator ይነሳል። Moderator ነው የሚነሳው እንዴ?
ጠብቂ ቆይ አንቺ ደግሞ ገና ልደቴ እነግርሻለሁ ልሻለሁ ሄደሽ በእጥፍ ጠብቂ ቆይ አንቺ።
በነገራችን ላይ እርሱ የመረጣቸውን አጸደቃቸው ይላል። ፈለገ አትናቴዎስ ያጸደቃቸውን gifter ኦች ማንም ሰው ሊቦልካቸው አይችልም። ይሄ ገብቷል። በመጽሐፍ ቅዱስ ሀሳብ አግብቶ የፈታ ዲያቆን የፈታችን ሴት አግብቶ ቄስ መሆን ይችላል? አይችልም። አግብቶ የፈታ ዲያቆን ከዛ የፈታችን ሴት ከእንደገና አግብቶ ቄስ መሆን ይችላሉ? አይችልም። አይችልም። በቤተክርስቲያናችን ስርዓት እንግዲህ ወደፊት ቤተክርስቲያናችን ያንን ስርዓት አስተካክላ አይ ይችላል ካለች ይችላል። አሁን ላይ ግን ቤተክርስቲያናችን አይችልም ስላለች አይችልም። እና ደህና ደሩ ደህና ደሩ ምናምን ምናምን።
የት ነው የሚያድሩት ዲያቆን?
ማለት አልገባኝም።
ዛሬ ታውቃለህ፣ በጣም ክብር ቦታ ላይ ነው ያለሁት። እንደ ድሮ አልፈራም። እንደዚህ እንደ 3 ቀኑ
አልፈራም፣ ጌታዬ ሞቶልኛል። አልፈራም፣ ክርስቶስ ሞቶልኛል። በቃ account እየጠየቃችሁ ያላችሁ እህቶች ወንድሞች 1222 38 61 56 ንግድ ባንክ account። ሶስት ጊዜ ደግሞ አለው፣ አዳምጡኝ። 1222 38 61 56፣ 1222 38 61 56። የመጨረሻ 1222 38 61 56። በዚህ account ሁላችሁ መሳተፍ ትችላላችሁ። የጠላታችን ቢሆንም ጊዜው፣ ኃይሉ ቢጸናም ቢያስፈራም ግርማው፣ ዛሬም እኛው ነን ምናሸንፈው፣ ነገም እኛው ነን ምናሸንፈው። የጠላታችን ቢሆንም ጊዜው፣ ኃይሉ ቢጸናም ቢያስፈራም ግርማው፣ ዛሬም እኛው ነን ምናሸንፈው፣ ነገም እኛው ነን ምናሸንፈው። አይቀርም።
በነገራችን ላይ እቺ ዲያቆንዬ፣ እቺ አሜን የምትለዋ ነገር ከዛ ቤት ይዣት መጥቻለዋል እና በቃ የሆነ ነገር ሲባል አሜን ስላለ የሆነ ነገር።
የሰርጉ ዕለት ደምረው ያደረገው ነገር ልንገራችሁ ተወዳጆች።
እሺ።
ያው እንደምታውቁት ሰርግ ላይ ቅኔ ይኖራል። እንደውም የያሬዶ ሰርግ ላይ በጣም ቅኔ የተገኙት የቦሌ ሆተ ብርሃን ገርጂ ማለት ነው የካቴድራሏ የቅኔ መምህር ናቸው። እኔ የማገለግልበት ደብር ያሉ የቅኔ መምህር ናቸው። የኔታ ምስራቅ ይባላሉ። በጣም በጣም የሚገርም ጸጋ ያላቸው ናቸው እና ደምሮ እየሰማ ማለት ነው። ያው ቅኔ ምናምን ምናምን idea ውን አልተረዳም መሰለኝ እና ያው ክብ ክብ ሆና አይደለም የምትቀመጠው እና በቃ ቃልየ አጽምዕ እግዚኦ ወለቡ ጽራህየ፣ ቃልየ አጽምዕ እግዚኦ ወለቡ ጽራህየ እያሉ ቅኔውን ጀምሮ ልክ እንደዚህ መቀኘት ሲጀምሩ ደምረው ሃሌሉያ አለ።
አቷሽ።
ዙሪያ ያሉ ሰዎች ምን እየተካሄደ ነው አይነት አስተያየት አላዩትም? የሆነ በወኔም እሱም አብሮ እንዴ ጭራሽ ምን ይለኛል፣ እኔም በልሳን ልከተላቸው ነበር አላለም። አስበው አሁን እሳቸው ቃሌ አጽምዕ እግዚኦ ለቡ ጽራህየ ይላል። ደምሮ ተነስቶ ሪቢ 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 ሀርጋዱላ ራባጃ ራባባ ሲል አስበው።
የእሳቸው ሲተረጎም
ያሬዶ ደሜን mute የሚያደርገው።
አይ፣ የቅኔው ላይ ጆሲ ከጎኔ ነበረ ዲያቆኒ እና እየተነሱ ሰዎች ያው ገንዘብ ይሸልማሉ ቅኔ ለሚያወጡት ሰዎች እና ለቅኔ አባቶች ሲሰጥ ጆሲ ምንድን ነው ይሄ ነገር አለኝ። እኔ አንተ ቀድመህ በንጋታው ነግረኸኛል። እንደ ዛሬ ሰርጉ ማታ ላይ ነግረኸኛል። እና አይ ቅኔ እየተቀኙለት ነው ለሙሽራው አልኩ። ታዲያ ለምንድነው ገንዘብ የሚሰጠው አለ። ገንዘብማ ሽልማት ነው፣ እየሄዱ ሽልማት ነው ላለው ጆሲ ታዲያ እንደዚህ ከሆነ ስጦታው ለያሬድ ነው የሚሆነው? አይደለም፣ አይ ቅኔ ለተቀኙት አባት ተሞ 1000 ብር ስጠኝ። ኧረ 1000 ብር ሙሉ አይሰጥም ብዬው ሁሉ 1000 ብር ሙሉ አይሰጥም ብዬው ብርም እጄ ላይ ስለሌለ 600 ብር አለበት ጆሲ ትቀበልልኛል።
የ gift የ game ነገር የ gamer ነገር አየው። አሁን ለ host ኡ አይደለ የሚደርሰው፣ guest ላይ ላለ ሰው gift ሲሰጥ ለያሬዶ ነው የሚደርሰው አለ አይደል? የ gamer ነገር።
ዮሲ፣ አይ ለያሬዶ ነው የሚደርሰው። ደግሞ ተበድሮ gift መሰለኝ።
ወንድማችን ተመስገን እባክህ ከቤት ይወጣልኝ please።
አንተም ከጉጉ ተበድረ እስኪ ስጠኝ እስኪ gift መጀመሪያ።
በመድኃኔዓለም እባክህን please። ማለት እኔ ልረፍ በቃ please። ግልጹን ስናገር ከአቅሜ በላይ የሆነ ነው። እኔ በቃ አሁን እንቅልፌን ታገኝ ነው የተቀመጥኩት። እባክህ ልተኛ፣ እንደ ሰው እንቅልፌ ልተኛ please ፍቀድልኝ።
ተበድረ gift ስጠኝና ልውጣልህ። ቤቱን ደገፍ አድርጉት። ቤቱን በእንትን ነው የምትደግፉት፣ ይሄ member በመሆን ትልልቅ gift ወደ እኔ። Thank you። ሊያባሩኝ ነው ዲያቆን።
ይኸው አልበላም አልጠጣም ብዬ ይኸው ይሄን gift ሰጥቻለሁ።
Thank you።
አመሰግናለሁ። ሰላም ደር።
እሺ ይመች። ቻው።
ይመችህ ይችላል። እሺ ወንድማችን ሰላም።
አይ ስዘጋው ነው እንጂ እኔ ከወጣሁ በኋላ ላጥ ላጥ ልታደርገኝ።
ኧረ እኔ አይደለም በመድኃኒዓለም እንዴ እንዴ ውረድልኝ። እንደው ሰው በቤቱ እንዴት ነው ነገሩ? እንዴ እግዚአብሔርን እንዴት ነው ሰው በቤቱ እንደፈለገ መሆን የማይችለው? ኧረ በመድኃኒዓለም በመድኃኒዓለም ተመስገን ጉልበተኛ አትሁን። ኧረ እባክህ እባክህን፣ ኧረ እባክህን።
እወጣላለሁ ግን ምንም ግን እንዳታደርገኝ። Thank you member ስለሆንሹ member ብቻ ነው ያልኩት።
እኔ ሱዳኑ ነኝ እንዴ? ምንም ነገር አታደርገኝም ይለኛል። ተሟችን የገላያችን ይላል።
ዲያቆን እንደዚህ ተጀመረ።
አረ በፍጹም፣ አረ በፍጹም።
አይ ተሳስተን ያወራው።
ወይኔ ጌታ ኢየሱስ፣ ወይኔ ጌታ ኢየሱስ። ወይ ለምን account አንቀያየርም? በቃ account እንቀያየር።
አይ ሰው መውደድ እኔ ጋር ስላለ አልፈልግም። የራሴ account በቂ ነው።
እሺ የኔ አባት።
ስወርድ ዝጋውሽ።
እሺ።
ያወረድኩ።
እንዴ ምን አይነት ነገር ነው? እንደው በመድኃኒዓለም እንዴ! ኧረ እግዚአብሔር አምላክ ማስተዋልና ጥበቡን ይስጥልን ወንድማችን ተመስገን። እንዴ ውረድ አትውረድ፣ እንዴ ስልጣን ስልጣን ሆነብን እኮ እግዚአብሔርን። አረ እንደው በቅዱስ ሚካኤል እንደው በቸሩ መድኃኒዓለም ተው ወንድማችን ተው። እንዴት ነው ነገሩ? አልፈራም ጌታዬ ሞቶልኛል፣ አልፈራም ክርስቶስ ሞቶልኛል። ለማንኛውም ተወዳጆች ሁላችሁም ሰላም እደሩ፣ እወዳችኋለሁ። እሺ አልዘጋውም። ወንድማችን ተመስገን እንዴ አልዘጋውም ይለኛል እንዴ? አልዘጋውም፣ አልዘጋውም። ተሙዬ አንድ የማስገባው ሰው አለ። ቆይ ተሙዬ አልዘጋውም። ክርስቶስ ሞቶልኛል። እሺ ሁላችሁንም እኔም እወዳችኋለሁ። Anyways እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች እጅግ በጣም እንደምትወዱኝ ተስፋ አድርጋለሁ። እስኪ አንድ ጊዜ ኦርቶዶክሳውያን ምንም ነገር አትጻፉ። አንድ ጊዜ ቆይ፣ አንድ ጊዜ ኦርቶዶክስ የሆናችሁ ሰዎች አንድ ጊዜ ምንም emoji፣ ምንም ቁጥር፣ ምንም ነገር ምናምን እንዳትጽፉ አንድ ጊዜ እሺ በሉኛ። በቃ ምንም ነገር እሺም ብላችሁ እንዳትጽፉ please። ይኸውላችሁ እሺ ብላችሁ ይጽፋሉ። አረ እንደው በመድኃኒዓለም እሺም ብላችሁ ቆይ አትጻፉ። 1200 ጊዜ ነው እሱ ራሱ የሚሆነው። አረ እባካችሁ እባካችሁ ቆይ አንድ ጊዜ ምንም ነገር አትጻፉ። እሺ ምንም ነገር አትጻፉ። ፕሮቴስታንት የሆናችሁ እህቶች ወንድሞች እዚህ ውስጥ አላችሁ፣ ትወዱኛላችሁ ወይስ አትወዱኝም? አሁን እዚህ ጋር share ምናምን ነገር ስጽፉ የነበራችሁ ፕሮቴስታንቶች ቶሎ ቶሎ በሉ። እንዴ ተመስገን፣ ስነ ስርዓት ይኑር። እግዚአብሔርን ተው ተው ተመስገን። Okay፣ እንወዳለን። አንድ ፕሮቴስታንት። እሺ፣ ሁለት ፕሮቴስታንት። እሺ፣ ኧረ እንወዳለን። ኧረ እሺ፣ በጣም በጣም ነው የምናመሰግነው። Anyways እኔ በጣም ወዳችኋለሁ ምናምን የሆነ ነገር ልል ነበረ ግን ይቅርብኝ። በሉ ደህና ደሩ። ወዳችኋለሁ። Bye bye። እኔ እኮ ሰው ሮቦት ነው የሚመስላችሁ አይደል? እናንተ ተወዳጆች ግን እሺ ወንድማችን ይሰማል?
ወይ ሰላም ነው።
እግዚአብሔር ይመስገን። በባለፈውም የሆነ እንግዲህ ስድብ ስትሰድበን ነበረ፣ ምን እንዳደረገን ጌታ ይወቀው። በአሁኑ ደግሞ የሚጠላኝ ፕሮቴስታንት አለ ወይ ሲባል እኔ ያለው የሚል comment ጻፍክልን። ወንድማችን በሰላም ነው? ምን አድርገን ነው የጠላህን? ፈለገ አትናቴዎስ ምን አድርጎ ነው የጠላኸው?
ኧረ ከዛ አንጻር አይደለም።
ከምን አንጻር ነው የጠላኸው?
አይ ከዛ አንጻር ባለፈውም ከዛ አንጻር አለ የተናገርኩት።
ከምን አንጻር ነው የተናገርከው ወንድማችን? ከምን አንጻር
አሁን ያው ሁሉም ስለጨረሰ ጨርሰሃል ብዬ ነው እንደዚህ ያልኩት።
እ እ
ጨርሰሃል ብዬ ነው አሁን እንደዚህ ያልኩክ።
ምኑን ጨርሰሃል ብለህ?
አይ ኦርቶዶክሳውያን አንድ ያጻፉ ካልክ በኋላ ሁሉም ስላቆመ ካቆሙ በኋላ ነው ይሄን የላኩልህ። ጨርሻለሁ ደህና ደሩ ስትል።
እሺ፣ በባለፈው ስድብ የተሳደብከው ለምን ነበረ?
ባለፈው አንተን ለመናገር ፈልጌ አይደለም።
እሺ፣ ምን ነበረ ወንድማችን?
አይ ይቅርታ ልልክ ነው። በዛው ባለፈው ተቀይመኛል ብዬ ነው።
ኧረ እኔ አልተቀየምኩም። እኔማ አይ ወንድማችን ምናልባት ያልተረዳው ነገር ይኖራል።
አይ ለዛ አይደለም።
እሺ።
ስል የፈለግኩ ስላስቀየምኩ ባለፈው አንተ የተሰማህ አንተ እንዳስቀየምኩ የተረዳሁ አንተ።
ኧረ በፍጹም። በፍጹም በፍጹም። አይ እኔማ ምናልባት ያልተረዳው ነገር ይኖራል። እስቲ ቆይ ምናልባት እስቲ ቆይ ያስገብተን ምናምን እንደው ትንሽ እናወራው ብዬ ነው እንጂ እንደው ለሌላም አይደለም።
አይ አይደለም።
አልተቀየምኩም።
በዚህ ላይ በጣም ነው የምወድም፣ ብዙ እየተማርኩበት አይደል እንዴ? እንዴት እንደዛ እልሃለሁ።
እሺ ወንድማችን፣ እሺ እግዚአብሔር ያክብርልን።
ይቅርታ ባለፈው አንተን ለመናገር ፈልጌ ሰው ትልቅ ይቅርታ።
እሺ ወንድማችን እግዚአብሔር ያክብርልን። ሰላም እደርልን።
አሜን። ሰላም እደር።
እሺ።